Okay። ስለዛ በጥምቀት አታምንም፣ በቅዱስ ቁርባንም አታምንም።
አይ፣ ቀይሬ አላቅም። በጥምቀትም አምናለሁ፣ በቅዱስ ቁርባንም አምናለሁ። የምን ስም ማጥፋት ነው?
ጥምቀት ለድነት ብለህ ታምናለህ?
መጽሐፍ ቅዱስ ጥምቀት ለድነት ስለማይል ጥምቀት ለድነት ብዬ አላምንም። ጥምቀት አለ ብዬ ግን አምናለሁ።
ታዲያ በጥምቀት አምናለሁ በጥምቀት አምናለሁ ያልከው ታዲያ ጥምቀት አያድንም ብሎ ማመን ነው እንዴ? ማመን?
ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። አስባችሁታል? ስራ አትሰሩም? አዎ፣ ችግር የለውም ትድናላችሁ። ኃጢአተኛ ናችሁ? አዎ፣ ችግር የለውም ትድናላችሁ።
ምንም እየሰማሹ ነው። ምንም እንደሚያወራ mock ሊያደርግ ነው። በቃ እንትን ያለው ከዛ ከ2 ደቂቃ በላይ ዳኒ አታወራም።
አንተ ማለት
ክርስቶፎሮስም በዛው ልክ። ከዛም ጥያቄ ያለው ሰው ጥያቄ ይጠይቃቸዋል።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እስቲ ዳኒ መጥቷል። ዳኒ እንዴት ነህ ዶክተር?
እንዴት ነህ ወንድማችን ክርስቶፎሮስ? ሰላም?
ይመስገን አምላክ። እንዴት ነህ? ሁሉ መልካም ነው?
ጌታ ይባረክ። ሰላም ነኝ።
ቤተ እምነትህን ግን እኮ እኔ አላውቅም እስካሁን። ከየት ነበረ?
ማወቅ አለብህ?
አዎ ግድ ነው ግድ ነው ግድ ነው።
ማወቅ አለብህ?
እኔ ከኢትዮጵያ ኦርቶዶክስ ተዋህዶ ነው። ንገረኝ እስኪ።
እኔ ፔንቴኮስታል ነኝ።
ከየት? ሙሉ ወንጌል?
አዎ።
Okay። ስለዛ በጥምቀት አታምንም፣ በቅዱስ ቁርባንም አታምንም።
አይ፣ ቀይሬ አላቅም። በጥምቀትም አምናለሁ፣ በቅዱስ ቁርባንም አምናለሁ። የምን ስም ማጥፋት ነው?
ጥምቀት ለድነት ብለህ ታምናለህ?
መጽሐፍ ቅዱስ ጥምቀት ለድነት ስለማይል ጥምቀት ለድነት ብዬ አላምንም። ጥምቀት አለ ብዬ ግን አምናለሁ።
ታዲያ በጥምቀት አምናለሁ በጥምቀት አምናለሁ ያልከው ታዲያ ጥምቀት አያድንም ብሎ ማመን ነው እንዴ? ማመን?
ጥምቀት መጽሐፍ ቅዱስ ውስጥ አለ ብዬ አምናለሁ። የተጠመቀ ሰው ክርስቶስ አዳ አስወራኝ፣ አፌ ላይ አስወራኝ። Brother።
አይ ቆይ አፍህ ላይ አይደለም።
ጥያቄ ጠየቅከኝ፣ ጥያቄ ጠየቅከኝ፣ ጥያቄውን ልመልስ።
ስለዚህ ጥምቀት ሲጠቀስ ጥምቀት ሲጠቀስ አንዴ ጥምቀት ሲጠቀስ አንዴ ጥምቀት ሲጠቀስ ጥምቀት ሲጠቀስ ጥምቀት አያድንም ተብሎ ነው ወይ የተጻፈው?
ጥያቄ ጠይቀሃል፣ መልስ ልመልስ። ጥያቄ ጠይቀሃል፣ መልስ ልመልስ። ጥያቄ ጠይቀሃል፣ መልስ ልመልስ። ጥያቄ ጠይቀሃል፣ መልስ ልመልስ።
ተረጋጋ እንጂ ምን ሆነህ ነው?
ጥያቄ ጠይቀሃል፣ መልስ ልመልስ።
አረ አውቶማቲክ አረከው። የትኛውን የጠየቅከው?
አንተ ነው ያረከው።
ጥምቀት አያድንም የሚል ማስረጃ አምጣ።
No, እንደዛ አይደለም brother።
እሱን የጠየቅኩህ። አይ ማስረጃ አምጣ። ጥምቀት አያድንም የሚል ማስረጃ አምጣ።
ያድናል የሚል አልተጻፈም። አንተ አምጣ። Okay።
ማስረጃ ጠይቄያለሁ።
ወንድማችን Okay፣ ችግር የለም። ወንድማችን የጠቀሰውን ገላትያ ምዕራፍ 3 ቁጥር 26 እንጠቅሳለን።
አረ ማስረጃ ጥምቀት አያድንም የሚል ማስረጃ አምጣ እባክህን። ወዴት ነው የምትሮጠው?
አመጣልሃለሁ። ጥምቀት
ታዲያ አምጣ። ገላትያ ማስረጃ ሊሆን አይችልም።
ለምን አይችልም? አንተ ነው ያልከው።
ጥምቀት አያድንም ጥምቀት አያድንም የሚል አምጣ ነው ያልከው።
እናነብና እንወስናለን።
እሱ ሊሆን አይችልም።
አይ brother ታስወራኝ አስወራኝ።
ዳኒ ለምንድን ነው
ምንድን ነው ድምፅ ወጣው ነው?
Mute አታርጉኝ እንጂ ሰዎች ለምንድን ነው mute የምታደርጉኝ? ኑሐሚን I think የሚያዳሉ ሰዎች አሉ መሰል።
ኧረ አላዳላንም።
ዳኒ ጥምቀት አያድንም የሚል ማስረጃ አምጣ።
እኛ እንግዳ
አለቀ።
ጥምቀት አያድንም።
ጥያቄ እሱ ነው፣ መልስ።
ጥምቀት ያድናል አያድንም የተባለ ቦታ የለም።
ማስረጃ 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 አምጣ።
አሁን ስለ Brother ዝም በልና ላውራ፣ ዝም በልና ላውራ። Okay፣ አንተ የፈለግከውን ነው እንደ መጽሐፍ ቅዱስ መጻፍ ያለበት?
ዳኒ ሀሳቡን ይግለጽ።
ቃል በቃል እኮ አልጠየቅኩም እኔ። እሺ ቃል በቃል እኔ አላልኩኝም። ሀሳብ ያለው ነገር አምጣ፣ ሌላ ነገር እንዳታወራ። ይሄው አዳምጣለሁ።
ሌላ ነገር እንዳታወራም አትበለኝ። በቃ ጠይቀሃል፣ ዝም ትልና ያወራሁትን መዝነህ ትመልሳለህ። Thank you። ገላትያ ምዕራፍ 3 ቁጥር 26 እንደዚህ ይላል፣ በእምነት በኩል ይላል። በምን በኩል? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና፣ ማለት በእምነት በኩል ድናችኋል እያለ ነው። ከዛ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ
አይልም መጽሐፉ ዳኒ፣ እኔ ነኝ አይደል የጠቀስኩለት? አይልም።
አንተ ዝም በልና ስጨርስ ታወራለህ።
አታወዛግብ።
ስጨርስ ታወራለህ እኮ ስጨርስ ታወራለህ
በፍጹም አይደለም አይደል የመሰለህን ይሄ ሁሉ ሰው ተቀምጦ አይ ነውር ነው የማይለውን አትበል።
እኮ ስጨርስ ታወራለህ። አሁን እኮ
ተጠባብቃችሁ አውሩ። በጣም ብዙ ሰው ስላለ እንትን ማለት ተጠባብቃችሁ አንዱ ሲጨርስ አንዱ ሁለታችሁንም እንድንሰማ።
Exactly, thank you. Thank you። ስለዚህ እኔ
ብዙ ጊዜ ከኛ ይነሳና fallacy ይሰራል እና ያው የምናውቀው ግለሰብ ስለሆነ ነው ዳኒ ማለት። እና ዳኒ የራስን ጥቅስ አምጣ እስኪ።
ገብቶኛል፣ ግን እሱ ሲጨርስ
አሁን እኔ ነኝ አይደል mention ያደረኩት?
ገላትያ ምን አንተ
እሱን ሳይሆን እስኪ የራስህን ጥቅስ አምጣና ይሄ የለ ሳትጠመቅ ክርስቶስን እንደማትለብስ ቅዱስ ጳውሎስ እዚህ ጋር ይነግርሃል። አንተ ልጁ መመለስ ስላቃተው መጥተህ የልጁን ስህተት ለማረም ሌላ ስህተት እየሰራህ ነው።
አልጠየኩም። እሱን ዝም ትላለህ። ዝም ትልና ወንድምነት በጌታ ፍቅር ወንድምነት በጌታ ፍቅር ዝም እንድትል እንጠይቅሃለን።
ስለዚህ የራስህን ጥቅስ ጥቀስ። ይሄ በፍጹም አንተን support አያደርግህም።
ቢያንስ በኢትዮጵያዊነት ወንድሜ ነህ፣ በጌታ ባትሆን። እንቀጥል። ጌታ ይባረክ። እሺ፣ በእምነት በኩል ሁላችሁ
በነገራችን ላይ የአንተ ጌታ መቼም የኔ ጌታ ሊሆን አይችልም፣ ሆኖም አያውቅም።
እኔ አላቅም፣ እኔ አላቅም የአንተ ጌታ ማን እንደሆነ አላ የኔ ጌታ ግን ኢየሱስ ክርስቶስ የጌቶች ጌታ የነገስታት ንጉስ ነው።
ዳኒ ከዛ ሁሉ እኮ ጥያቄ የምትመልስልኝ እኮ ቆንጆ ነበረ።
ለሰባተኛ ጊዜ ሃይማኖትን እየቀየርክ ነው እዚህ።
እኮ ዝም በላ። አሁን ዝም በሉና በትዕግስትና ራስን በመግዛት አዳምጡኝ ወገኖች። እኔ በተነፈስኩ ቁጥር mute እያነሳችሁ ያስኬዳል። Brother እንቀጥል።
ጥያቄውን የኔን ጥያቄ ጥምቀት አያድንም የሚል ማስረጃ ነው የምታመጣ።
የራስህን ጥቅስ ጥቀስ።
እሱን አምጣ። ሰሙ አንዴ ቆይ፣ ጥምቀት አያድንም የሚል ማስረጃ አምጣ። በቃ አለቀ። ይኸው mute አድርጌያለሁ።
መጽሐፍ ቅዱስ
ቶሎ መልስ።
መጽሐፍ ቅዱስ የተጻፈው ለክርስቶፎሮስ ጥያቄ አይደለም የተጻፈው፣ ለገላትያ ከተጻፈው ውስጥ አውጥቼ ነው ማሳየ።
አይ ሀሳብም የለም ቃል በቃል እኮ አላልኩህም ዳንዬ። እኔ አሁን ይኸውልህ እዚህ ጋር እንስማማ፣ አንድ ነገር እንስማማ።
መጽሐፍ ቅዱስ የጳውሎስ መልእክት ክርስቶፎሮስ ለሚጠይቃቸው ጥያቄዎች ተብሎ አልተጻፈም።
ቆይ ቆይ እንስማማ ዳኒ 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 ቆይ አንዴ ወንድሜ አልሰማኝም። ይኸውልህ ቃል በቃል ጥምቀት አያድንም የሚል አይደለም ያልከው፣ እንደሱ እንደማይኖር እኔም አውቃለሁ። እሺ ወንድም አለም ሀሳብ ግን በጥምቀት አንዴ ቆይ እንጂ አስጨርሰኝ አስጨርሰኝ ቆይ እንዲህ ለምን ነው የምቸኩለው?
ስለዚህ ዝም በላ። መጽሐፍ የተጻፈው
ሀሳብ ግን ሀሳብ ግን ሳይኖር I think ጥቅስም ሳይኖር ሀሳብም ሳይኖር ጥምቀት አያድንም ወደሚል ድምዳሜ የገባ አይመስለኝም።
አልቸኮልኩም። አንተ እኮ ዝም በላ፣ ዝም በላ።
ስለዚህ ማስረጃ አምጣ ነው ያልኩ። ቀጥል።
እያመጣውን ያለሁት የተጻፈው ለገላትያ ሰዎች ነው እንጂ ክርስቶፎሮስ ለሚጠይቃቸው ጥያቄዎች ready-made የተሰራ ጥያቄ መጽሐፍ ቅዱስ ውስጥ የለም። ስለዚህ ትሰማና ትወስናለህ። Thank you። በእምነት በኩል ይላል። በምን በኩል? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። Okay፣ በእምነት በኩል ልጅ ሆናችኋል፣ ድናችኋል ማለት ነው። ከዛ የዳነ ሰው ደግሞ ከክርስቶስ ጋር አንድ ትሆኑ ዘንድ ወይም ከክርስቶስ ጋር ህብረት ታደርጉ ዘንድ እንደማለት ነው። የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ይህ ስጋዊ ማንነትን ቀብራችሁ ክርስቶስን ለብሳችሁታል። ስለዚህ መጀመሪያ ልጅ እንሆናለን። Of course ድነናል። ቀጥሎ ደግሞ ክርስቶስን እንለብሳለን ማለት ነው። Brother thank you።
ስለዚህ ይህ ክፍል በጥምቀት አይዳንም ይላል።
ልጅነት የሚገኘው በእምነት እንደሆነ ተጽፏል። ምክንያቱም ተብሎ የተጻፈ mute አድርጋ mute አድርጋ
ልጅነት ቆይ ልጅነት የሚገኘው በእምነት በኩል ነው ይላል እንጂ በእምነት ብቻ ነው ይላል።
አይ ጥምቀቱን እኮ ወረድ ብሎ ደግሞ ልጅነት እንዳልሆነ አሳይቷል። Mute አድርግ አንዴ።
አይ አንዴ ቆይ፣ ልጅነት የሚገኘው በእምነት በኩል ነው ይላል ወይስ በእምነት ብቻ?
እምነትንና ጥምቀትን ጎን ለጎን አስቀምጦ በእምነቱ ልጅነት፣ በጥምቀቱ ደግሞ ክርስቶስን መልበስ።
ጥያቄን አልመለስክልኝም ዳንዬ፣ ጥያቄን አልመለስክልኝም። ልጅነት የሚገኘው በእምነት በኩል ነው ይላል ወይስ ደግሞ በእምነት ብቻ?
ጥያቄውን ጨረስክ?
በጣም አጭር ጥያቄ ነበር የጠየቅኩህ።
ጥያቄውን ጨረስክ ወይ? ከዛ mute አድርግና
ልጅነት የሚገኘው በእምነት በኩል ነው ወይስ በእምነት ብቻ ይላል? ምረጥልኝ።
Mute አድርግ። ከዛ ጥያቄ መልስ ልመልስ። Thank you።
ይኸው አድርጌያለሁ። ቀጥል።
እኮ አትግባብኝ። ይሄ ጽሁፍ ገላትያ ምዕራፍ 26 እና 27 እንደዚህ ተብሎ አልተጻፈም። ምን ተብሎ? በእምነትና በጥምቀት በኩል ልጅነት ታገኛላችሁ፣ ክርስቶስን ትለብሳላችሁ፣ ወይም ደግሞ ከክርስቶስ ጋር አንድ ትሆናላችሁ ተብሎ አልተጻፈም። ይልቁን ምን ተብሎ ነው የተጻፈው?
ጥያቄ ምንድን ነበር ዳኒ?
Brother
ጥያቄ ምንድን ነበር?
ራስን በመግዛት ዝም በማለትና በማዳመጥ ተባበሩ።
ጥያቄ ምንድን ነበር? ዝም ብለህ ነው እኮ የምታወራው። ጥያቄ ምንድን ነበር?
ወገን ማስወራት ትችላለህ አትችልም?
የአንደኛ ክፍል ተማሪ የሚመልሰውን ጥያቄ ነው የጠየኩህ።
Mute አርጋ።
ልጅነት የሚገኘው በእምነት በኩል ነው ይላል ወይስ በእምነት ብቻ?
አይ 30 ዓመት ቢጠየቅ ይሄ ልጅ አይመልስም።
Mute አድርግ brother።
Direct ለምን አትመልስም?
በጌታ ፍቅር mute እንድታረግ ትጠየቃለህ።
ልጅነት የሚገኘው በእምነት ብቻ ነው ይላል ወይስ ደግሞ በእምነት በኩል?
በእምነት በኩል ልጅነት ይገኛላል። ባለቤቷ እባክሽ በጌታ ፍቅር ሰዎቹን ዝም አሰኝልኝ።
ስለዚህ በእምነት በኩል እንዴ ለምንድን ነው ዝም የምንለው? በቃ መለስክ እኮ። ስለዚህ በእምነት ብቻ አይልም አይደል? በእምነት በኩል ነው የሚለው አይደለ ዳኒ?
እኔ ላውራበት ዝም አሰኝልኝ። ምክንያቱም እኔ ካላወራ
እንዴ ለምንድን ነው የምታለቃቅሰው? እያስወራሁ አይደል እንዴ?
አላስወራኝም። 2 ደቂቃ ወራው sister።
እንዴ እኔስ 2 ደቂቃ ወራሁ፣ 1 ደቂቃ ወራሁ እንዴ?
No።
ጥያቄ እኮ ነው የተጠየቀው።
በደቂቃ እናውራ sister ዬ፣ በደቂቃ ለእኔ 3 ደቂቃ ይሰጣኝ፣ ለእሱም 3 ደቂቃ ይሰጠው።
ቀጥልሽ፣ 3 ደቂቃ ያዙ።
እኩል እኩል እናውራ። እኔ ከሱ ደቂቃ ምንም አልፈልግም፣ የራሴን ላብራ። Thank you፣ አመሰግናለሁ sister ዬ። ይኸውላችሁ ማነበው ገላትያ ምዕራፍ 3 ቁጥር 26 እና 27 ነው። በጌታ ስም አነበዋለሁ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ተብሎ ተጻፈ እንጂ በእምነትና በጥምቀት በኩል የእግዚአብሔር ልጅ ክርስቶስን መልበስና ከክርስቶስ ጋር አንድ ትሆናላችሁ ተብሎ አንድ ላይ ተሰፍቶ አልተጻፈም። እዚህ ጋር እንደምታዩት እምነትም አለ ጥምቀትም አለ። እምነቱን ለልጅነት ካስቀመጠው በኋላ ጥምቀቱን ደግሞ ክርስቶስን ለመልበስና ወደ ቤተ ክርስቲያን ለመጨመር ተጽፏል ማለት ነው። ወገኖቻችን ግን እንዴት ብለው መሰላችሁ የሚረዱት? በእምነትና በጥምቀት በኩል የእግዚአብሔር ልጆች ናችሁ፣ በእምነትና በጥምቀት በኩል ክርስቶስን ለብሳችኋል፣ በእምነትና በጥምቀት በኩል
እህታችን አንድ ጊዜ big screen ላይ አድርጊንና መጽሐፍ ቅዱሱ እየተሸቀጠበት ስለሆነ መጽሐፍ ቅዱሱ ሁሉም ያንብብ። እሱ የሚያነበው መጽሐፍ ሌላ መጽሐፍ አይደለም። እኔ መጽሐፍ ቅዱሱን ልክፈተው።
አንተ ለምንድን ነው የምትከፍተው? እኔ መጽሐፍ ቅዱስ
10 ደቂቃ ያውራ፣ ግን መጽሐፍ ቅዱሱን ይከፍተዋል።
ደቂቃውን ይጨርስ። ቆይ ደቂቃውን ይጨርስ፣ ችግር የለም። ቆይ ይጨርስ። ጨርስ።
አይ ምን እጨርሳለሁ? አሁንማ ደቂቃ እንደገና ይሰጠኝ። ምክንያቱም ወንድማችን ሀሳቤን አጥፍቶታልና።
2 ደቂቃ ይሰጥሃል። ምንድን ነው 2 ደቂቃ አለ። ቀጥል።
አይ ወንድማችን
ቀጥል ቀጥል። ከኔ ጋር እያወራን ነው። ቀጥል። በቃ ምንም ማለቃቀስ እኮ አያስፈልገውም። ደቂቃ ይሰጥሃል። ሂድ፣ ይሰጥሃል እያልኩ ነው።
ክርስቶፎረስ እየረበሸኝ ስለሆነ mute አሰኝልኝ።
እየረበሽኩ አይደለም። ደቂቃ ይሰጥሃል። ሂድ።
ደቂቃ እየቆጠረ ነው። ወንድማችን ክርስቶፎረስን mute አስደርጊልኝ። ምክንያቱም
እኔ ለምንድን ነው ፖለቲካ የምትሰራው ዳኒ? አውራ ነው እንጂ አሁን አታውራ አልኩህ እኔ።
እኔ ሳወራ ክርስቶፎረስ የሚያወራ ከሆነ የእሱ
እያለቀ ነው ዳኒ፣ አውራ።
አድግና አንድ ጊዜ በጣም ይቅርታ፣ መጽሐፍ ቅዱሱን ህዝቡ ያንብበው፣ ህዝብ ያንብበው መጽሐፍ ቅዱሱን። ዳንኤል ምን አይነት ውሸታም እንደሆነ መጽሐፍ ቅዱሱ ማይለውን እያለ እንዳለ እናሳያችሁ። ይኸው big screen ላይ አድርጊ።
ያው እኔ ያው ትልቁ ላይ አድርጊኝ። የሆነ ራሴ ያሳያለሁ። እኔ ያንተን እርዳታ አልፈልግም በእውነት። የትልቁ ላይ አድርጊ sister ዬ ከቻልሽ።
እሺ።
Thank you፣ እናመሰግናለን። እዚህ ጋር እንደምታዩት ገላትያ ምዕራፍ 3 26 እና 27 ፊት ለፊት አለ እዚህ ጋር ማለት ነው፣ ሁለቱ ማለት ነው። ምን ያህል መሰላችሁ? ጊዜውን እንደገና ያዥልኝ sister ዬ፣ ምክንያቱም ወንድሞቻችን እየገቡ እንደፈለጉ ነው የተጠቀሙበት። እዚህ ጋር
ጨርስ።
ነው ያነበበው።
Sister ዬ
ይሁት ሀሳቡ እንኳን አንዱ ከአንዱ የሚነጠል ሀሳብ አይደለም።
ኑሪ።
ሰሙ በምን ሂሳብ ነው እየገባን እንደፈለገ የሚያወራው?
ቆይ በጣም ነው ይቀጥሉ።
አዎ፣ አይ ከክርስቶፎርስ ጋር ጀምሯል ወንድማችን። ከክርስቶፎርስ ጋራ ይጨርስ። ደቂቃ ተሰጣቸው። ትላልቅ ሰዎች ነን መሰለኝ እዚህ ጋር ያለ ነው እና ማንም ሰው ጣልቃ ሳይገባ የተወሰደበት ደቂቃ ካለ ተጨምሮለት፣ ከዶክተር ዳን የተወሰደበት ደቂቃ ካለ ተጨምሮለት ሁለቱ ያውሩ በቃ። ሌላ ሰው ጣልቃ አይግባ።
ሁለት ደቂቃ መሰለኝ ያለው።
ሰሙ ደግሞ ራስን በመግዛት ተባበረ።
እሺ፣ አንዴ ማሚ 2 ደቂቃ ስጪው፣ 2 ደቂቃ ያወራል።
መቼ ሁለቱ ደቂቃ እኮ ጨረሳችሁትና
Mute አርግና ቁጭ አንተም mute አርግ። እዚህ ጋር እኛ ሀሳብ እየተለዋወጥን ስለሆነ mute አርገው፣ ይበቃሃል።
እኮ አንተ mute አድርግ ወንድማችን ሰሙ
አካሄድ ላይ ነው እያወሩ ያለሁት ኑህዬ። እኔ ምንም የምጨምረው ሀሳብ የለም። ክርስቶፎርስ እና ዶክተር ዳን ትላልቅ ሰዎች ናቸው። ሶስት ሶስት ደቂቃቸውን ይውሰዱ።
Mute አታረግም?
በየሶስት ደቂቃቸው ያውሩ በቃ።
Mute በቃ mute አርገው፣ እየሰማን እኮ ነው።
ሌላ ሰው ጣልቃ አይግባ።
3 ደቂቃ ያዥልኝ sister ዬ።
እሺ፣ 2 ደቂቃ
ይህንን ነው ያልኩት።
ዳኒ ሁለት ነው። አማን በቃ mute አርግ።
አመሰግናለሁ ኑሂ።
አማንዬ በቃ mute አርግ፣ ችግር የለም። አትግቡ። ይሄውን ያለው
አካሄድ ላይ እያወራሁ ነው። ጨርሻለሁ። ክርስቶፎርስ ጨርሻለሁ።
ጨርሰሃል። አዎ እሺ፣ 2 ደቂቃ ነው ያለህ እኮ ዳንዬ፣ 1 ደቂቃ ትጠቅማል አይደለ?
በቃ ስለዚህ mute አርግና ማለት አይጠበቅብህም። ራሴን አውቄ mute አረጋለሁ። አሁን አንተ አይጠበቅብህም። አለቀ።
አማኑ ተው አትበጠብጥ። ለቀጥል ዳኒ።
ዲያቆን መኳንንት ሰሙን እኮ ምንም አልተናገርከው።
ውሰድ፣ ቀጥል ቀጥል አዎ በቃ ቀጥል። እኔ ምንም አላልኩም።
አሁን ታች ያላችሁ 1000 ሰዎች እንድታዳምጡኝ እፈልጋለሁ። ምክንያቱም አሁን የምናገረው በጣም ወሳኝ ስለሆነ ማለት ነው። መጀመሪያ መጽሐፍ ቅዱስ የሚለውን ነገር አነብላችሁና ቀጥሎ እኛ እንዴት እንደምንረዳው ነግራችሁና ቀጥሎ ወገኖቻችን የሚረዱበትን መንገድ አስቀምጥና እናንተ ናችሁ የምትወስኑት። So this is the best place በመጽሐፍ ቅዱስ ውስጥ ካሉት መካከል ማለት ነው። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ድርብ ሰረዝ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ስለዚህ እዚህ ጋር ልክ ለምሳሌ 10ና 10 20 ነው፣ ድርብ ሰረዝ 5ና 5 10 ነው እንደማለት አድርጋችሁ ልትወስዱ ትችላላችሁ። Simple ለማድረግ ማለት ነው። ማለት ሁለት complete ሀሳብ በአንድ sentence ውስጥ ተቀምጧል ማለት ነው እንጂ በአንድ sentence ውስጥ ተቀምጧል ማለት ነው እንጂ መለያየት ወይም መቀላቀል የሚለው ግራ የሚያጋባ ነገር አይደለም። አሁን ይሄንን እኛ እንዴት እንደምንረዳው ላሳያችሁ። በምን በኩል? በእምነት በኩል ነው፣ እንዳትረሷት።
ምናልባት ያው ድንገት የመጣችሁ ሰዎች በእምነት በኩል ሁላችሁ የምን የእግዚአብሔር ልጆች ናችሁና። ስለዚህ ልጅ መሆን ማለት ደግሞ ምን ማለት ነው? መዳን ማለት ነው። ስለዚህ የምትድኑት በምንድን ነው? በእምነት በኩል። ምናልባት ጸሐፊው ጥምቀትን ካልጠቀሰስ እዚህ ውስጥ ቢኖርስ እንዳትሉ ደግሞ ወረድ ብሎ ጥምቀትን ጨምሯል። እዚህ ጋር ጥምቀቱ ፕሮቴስታንቶች just relax፣ የመንፈስ ቅዱስ የውሃ የሚለውትን ተውት፣ ችግር የለውም። ከክርስቶስ ጋር አንድ ትሆኑ ዘንድ፣ እንግሊዝኛው unto Christ ነው የሚለው። ስለዚህ ከክርስቶስ ጋር ህብረት ታደርጉ ዘንድ የተጠመቃችሁ ክርስቶስን ለብሳችሁታልና ስጋዊ ማንነታችሁን ቀብራችሁታልና ማለት። ወገኖቻችን ግን የሚረዱት እንዴት መሰላችሁ? እዚህ ጋር በደንብ አስተውሉ። በእምነትና በጥምቀት በኩል ይላሉ፣ አይለያይም ብለው የእግዚአብሔር ልጆች ከክርስቶስ ጋር አንድ ትሆናላችሁ። እንደገና ደግሞ ማለት ሰፍተውት ማለት ነው አንድ ላይ እንዳልተጻፈ ጳውሎስ ጭራሽ እንዳላሰበው ሁለቱን mix አድርገው ነው በእምነትና በጥምቀት እንደዛ አልተጻፈም። የተጻፈው ምን ተብሎ ነው? በእምነት በኩል ልጅነት፣ በጥምቀት በኩል ደግሞ ከክርስቶስ ጋር አንድ መሆን ተብሎ ተጽፏል። እንዳትረሷት። Thank you።
ደቂቃ አልቋል ዳንዬ። እሺ እናመሰግናለን። 3 ደቂቃ እያዝልኝና አንዴ ቆይ፣ አንዴ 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 ከፍ አድርጊኝና 3 ደቂቃ ያዥልኝ ኑሐሚን። እሺ 3 ደቂቃውን አስጀምሪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ከተነሳበት ልጀምርና ጥያቄ የነበረው በጥምቀት አይዳንም የሚል ማስረጃ አምጣ የሚል ነበር ወንድማችን። ለዛ ማስረጃ እንግዲህ የጠቀሰው ጥቅስ ይሄ ይመስለኛል እና እጅግ የሚደንቅ ነው። እውነት ነው። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። So በሕግ በኩል ሳይሆን በእምነት በኩል የእግዚአብሔር ልጆች እንደሆኑ ይናገራል። አሁን ዳኒ ቅድም ስጠይቀው በእምነት በኩል ማለት በእምነት ብቻ ማለት ነው ወይ ስለው፣ አይ በእምነት ብቻ ማለት ሳይሆን በእምነት በኩል ነው ብሏል። ዳኒ የሚያምኑ ልብ ውስጥ ያለው በእምነት ብቻ ነው የሚለው ብሎ ነው የሚረዳው። So በእምነት በኩልና በእምነት ብቻ ማለት በመጀመሪያ ደረጃ ይለያያል። So በእምነት በኩል ሲል የሚያልፍ ነገር አለው። እምነት ብቻ ላይ አይቆምም። So በእምነት በኩል ሰው ይመጣና ሲጠመቅ ነው ልጅ የሚሆነው። እንዴት? ይሄው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ነው የሚለው። አንድ ሰው ከጌታ ጋር አንድ የሚሆነው በእምነት በኩል መጥቶ ሲጠመቅ ነው። ክርስቶስን የሚለብሰው በእምነት በኩል መጥቶ ምን ሲሆን ነው? ሲጠመቅ ነው። አሁን ጥያቄ እንጠይቅ። አዲሱ ልብሳችን ማን ነው? ክርስቶስ። አዲሱን ልብስ ክርስቶስን የምንለብሰው በምንድን ነው? በእምነት በኩል መጥተን ስንጠመቅ። አሁን የምንጠይቅ ክርስቶስን ያለበሰ ሰው አዲስ ወይስ አሮጌ? አሮጌ ነው። ያ ማለት ከነ ኃጢአቱ ነው። ዳግም አልተወለደም ማለት ነው። ሳይጠመቅ በፊት ዳግም አልተወለደም። ምክንያቱም ዳግም የምንወለደው በምንድን ነው? ወይም ደግሞ ክርስቶስ የምንለብሰው በምንድን ነው? በጥምቀት ነው። ስለዚህ ሰው ሳይጠመቅ አዲስ አይሆንም። ምክንያቱም ክርስቶስን አልለበሰውማ ገና። አምኖ ክርስቶስን የሚለብሰው በጥምቀት ስለሆነ ካልተጠመቀ ይሄ ሰው ክርስቶስን ያለበሰ ሰው ነው። ክርስቶስን ያለበሰ ሰው ከሆነ ደግሞ ዳግም የተወለደ አይደለም፣ አሮጌ ነው፣ አዳማዊ ነው ማለት ነው። ክርስቶሳዊ አይደለም። ሌላው የነበረኝ ጥያቄ እንግዲህ በጥምቀት አይዳንም የሚል ጥቅስ አምጣ ነበር አይደለ? ይሄን እንደዚህ ከፈታን ማርቆስ 16:16 ላይ እንሂድና ቅዱሱ መጽሐፍ እንደዚህ ነው የሚለው፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ነው የሚለው። So ከመዳን ጋር ሁለት ነገሮች ተጠቅሰዋል፣ ማመንና መጠመቅ። አንድ ሰው ወንጌል ይሰማል፣ ያምናል፣ ይጠመቃል፣ ከዛ ይድናል። ዳኒን ብትጠይቁት ያምናል፣ ይድናል፣ ከዛ ይጠመቃል ነው የሚላችሁ። ይህንን ወንጌል አይቀበልም። ቀጥታ አምኖ ድኖ ይጠመቃል ነው የሚላችሁ። ጌታ ግን የሚለው አምኖ ተጠምቆ ይድናል ነው የሚለው። ሌላ ወንጌል ነው ወንድማችን የሚያስተምረው እና መሰሎቹ ማለት ነው። እንቀጥል። አንደኛ ጴጥሮስ ላይ ምዕራፍ 3፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እና 21 ላይ ስትመለከቱ ቀጥታ ጥምቀት አሁን ያድነናል ተብሎ ተጽፏል። ቅዱስ ጴጥሮስ አስቀመጠው። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይልና በኖህ ዘመን የነበረውን ውሃ የጥምቀት ምሳሌ አድርጎ ያመጣና ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ጥምቀት ስንል በውሃ የሚፈጸም ነው። So ጥምቀት የምንድንበት ነው። አሁን ያድነናል የተባለው ጥምቀት ነው። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በክርስቶስ ኢየሱስ ትንሣኤ ነው ይላል። So ከዚህ በላይ ማስረጃ ምን እናምጣ? ሌሎችንም በጣም ብዙ መጥቀስ እንችላለን። ስለዚህ አንድ ሰው አምኖ በእምነት ብቻ ይድናል የሚል አንድም የመጽሐፍ ቅዱስ ክፍል የለም። ሳይጠመቅ ይልቁንስ ክርስቶስን አይለብሰውም። ሳይጠመቅ አይድንም። ሳይጠመቅ ከጌታ ጋር ሞቶ አሮጌውን ሰውነቱን ቀብሮ አዲሱን ልብስ ክርስቶስን ለብሶ መነሳት አይችልም። ሮሜ 6 የሚናገረው እንደዛ ነው።
ተጨማሪ ጊዜ ሰጥተናል ወይስ እንጠያየቅ?
አይ በቃ ጥያቄው ላይ መልስ ቢሰጥ መልካም ነው። አሁን እንትን እንዳይሆን ወይ official ውይይት ስላልሆነ ጥያቄ
Official ማ እናድርገው፣ official እናድርገው። ገና እኮ ነው ያልነካነው ቦታዎች አሉ።
ይደረግና አንዴ አንዴ ስማኛ አትግባ።
እሺ፣ አንድ mute አድርገውና ማለት በስርዓት እያወራችሁ ነው። በጣም ጥሩ ነገር ነው። አሁን እየተጠየቀ ያለው ጥያቄ ምን ነበረ? በእምነት አይዳንም የሚለው ጥቅስ አምጣ ከሚለው አንጻር ነው የተጠየቀው እና ጥያቄው አሁን ያንን ማምጣት አልቻልክም ዳኒ፣ ወይ አምጣና ከዛ በኋላ official እንትን
በጥምቀት
Apostolic በቃ ይቀጥሉ፣ ይቀጥሉ፣
Debate ኡ
ከዛ ከዛ በ debate መልክ ይቀጥላል።
በደቂቃ ይቀጥሉ። Apostolic ይቀጥሉ፣ ይቀጥሉ።
ግን ይሄኛውን ጥቅስ ቆይ አንድ ያማ ነው።
እኔም አንተም ፖለቲካ አንሰራም። ይቀጥሉ። ሁለቱ ትላልቅ ሰዎች ናቸው።
አንተ እኮ እያወራህ ነው አሁን። አሁን Host ዋ ነች ማውራት ያለባት።
እኔ እያወራ ያለው
ኑሐሚን አንቺ ነች ማውራት ያለብሽ። ወንድማችን ዝም እንዲል በጌታ ፍቅር እንጠይቃለን።
በቃ host ዋ ትወስን። Apostolic host ዋ ትወስን።
Yeah, the host should
አትግባባ እባክህን አንተ።
አማኑ ሊረብሽ ነው የገባውና ሁሉም ቦታ አማኑ ረብሸ ትችለዋለህ። እስኪ ተረጋጋና አሁን እንኳን ቁጭ በል። እስማ
ያው የሚታዘብ ይታዘብሃል።
አንዴ ስጨርስ ሀሳቤን ስጨርስ ነው ታወራለህ።
ሰሙዬ የሚታዘብ ይታዘብሃል።
ምን
እኔ እያልኩ ያለሁት host አለች እናክብራት።
በጌታ ኧረ mute
Apostolic እየገባ በየመሃሉ ሀሳብህን እንደፈለግክ መዝራት አትችልም፣ አትችልም፣ አትችልም።
ነበር።
በቃ በስራ በደቂቃ እያወሩ ነው። በደቂቃ እንደጀመሩ በደቂቃ ይጨርሳሉ።
እስኪ አንዴ mute አድርገው እባክህን
እነሱ ይቅርብን ካሉ እነሱ ይቅርብን ካሉ
እያወራሁ ነው።
ለእኔ ስጠኝ።
ከእኔ ጋር ደግሞ በደቂቃ ትቀጥላለህ።
Apostle አማኑኤልን ለእኔ ስጠኝ።
Host ዋ በምትወስነው መሰረት ከእኔ ጋር በደቂቃ ትቀጥላለህ።
Apostle Apostle አማኑኤልን ለእኔ ስጠኝ።
እባክህን ወይ ውረድ ወይ
ተው አማኑኤል እንጠይቅ።
ሰሙ ብቻ አንጩ ለአንተ ሰጠው ብቻ አንጩ።
ዳኒ የተጠየቀው ጥያቄ ምን አይነት ጥያቄ ነው? ምን አይ ቆይ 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 ቆይ፣ ምን አይነት ጥያቄ ነው የተጠየቀው?
ቆይ Just relax, relax, አንዴ ቆይ።
በጥምቀት በኩል ማንም አይድንም መጽሐፍ ቅዱስ የለም ተብሎ ቆይ ዳንኤል አንዴ mute አድርግ።
ኑሐሚንን እናናግራት።
ሁለት ሰው ባንድ ጊዜ ሶስት ሰው አታወራ።
ይኸውልሽ አንቺ የምታወሪው ለቤቱ ሰላም ሲባል
ሶስት ሰው አታወራ። ወዳጄ አማኑኤል ሲያወራ አልተደረብክም።
ለኑሐሚን እድል ለኑሐሚን ሰሙ እድል ለኑሐሚን እድል ለኑሐሚን ቤቱን ትምራው።
እኔ ሳወራ አትንቀጥቀጥ። ዳንኤል አማኑኤል ምንድን ነው ጥያቄ የተሰጠው የተጠየቀው? እድሉን ተወውና ዳንኤል የተጠየቀው ጥያቄ ምንድን ነው?
ቤቱን ትምራው። ሰሙ አትጨመር። በቃ ክርስቶፎርስ ሙሉ ሰው ነው።
በጥምቀት ይዳናል የሚል የመጽሐፍ ቅዱስ ጥቅስ የለም።
ክርስቶፎርስ ሙሉ ሰው ነው። ክርስቶፎርስ ሙሉ ሰው ነው። እኔም አልጨምርም። ዶክተር ዳኒ ሙሉ ሰው ነው። አንተም አትጨምር።
በስመ አብ እግዚአብሔር እንዳንተ ጎዶሎ ከመሆን ይጠብቀን በእውነት።
ክርስቶፎርስ ሙሉ ሰው ነው። ኑሐሚን guide ታርገው።
ኑሐሚን፣ ኑሐሚን አንዴ ቀጥይ። አንቺ አንዴ ያማነው የተጠየቀው ጥያቄ አለ። ኑሐሚን እባክህን እየነገርኳት ነው።
Mute አርግና ትቀጥል። እሷ ኑሐሚን ትቀጥል።
በእናትህ
Mute አርግና ኑሐሚን ትቀጥል።
አይደለም እንዴ አንተ እንዲህ ኑሐሚን ቀጥይ። ማለት የተጠየቀው ጥያቄ አለ። በጥምቀት አይዳንም የሚለው ጥያቄ ላይ አለቀ።
በቃ እሷ ሰምታለች እኮ።
ቀጥይ። ኧረ ክብር የለውም እንዲህ ነገር። ቀጥይ፣ መጠየቅ ትችላለሽ። የአንቺ ቤት
ወገን it's not fair።
አይ እኔ አይደለሁም ያስወጣሁት moderator።
ቀጥይ።
ተረጋጋ። ስለሚረብሽልህ ነው አይደለ? ለዛ ነው ስበኸው ያመጣኸው።
ኧረ እኔ Moderator አይደለሁም።
በቃ ሄዷል። አሁን በሰላም
አስገቢው አስገቢው sister ዬ፣ fair አይደለም በእውነት።
እሺ ቆይ ይገባል፣ ችግር የለውም።
ምንም እኮ አላወራም።
ይገባል፣ ችግር የለውም። ግን እኔ
አዎ እሺ።
Moderator ኦች ማስወጣት የለባቸውም።
እዚህ ጋር እንትን ተደማመጡ። አንድ ሰው ሲናገር አንድ ሰው የግድ ማዳመጥ አለበት። ምክንያቱም እዚህ ሁሉ ያለው ሰው 1100 ሰው you have to respect እነሱንም። እዚህ ጋር ቁጭ ያሉት time ኣቸውን በክርክር በጭቅጭቅ ሊያሳልፉ አይደለም። Somehow የሆነ እውቀት ነው፣ የሆነ የማያውቁትን ነገር ለማወቅ ወይም ደግሞ የሚያውቁትን ነገር ለማጠናከር ነው እዚህ ጋር የተቀመጡት 1100 ሰዎች። ስለዛ እነዚህን ሰዎች respect ማድረግ አለባችሁ። ሁላችሁም አንድ ሰው እየተናገረ አንድ ሰው መጨረስ አለበት፣ ሀሳቡን መጨረስ አለበት። ስለዚህ አሁን ዳን ጨርሰሃል ወይስ አሁንም ጥምቀት ለድነት አይሆንም ስለሆንኩ
እንጂ ደቂቃ ይጨመርልን። Okay መካነ ኢየሱስ ነሽ፣ ችግር የለውም። ዋናው ቁም ነገር ጥቅሱን እያነሳን discuss እናድርግና አንቺም የራስሽን ጊዜ ወስደሽ ማውራት ትችላለሽ።
የሚገርመው እኮ ነው የኦርቶዶክሳዊ ክርስቲያን ለመካነ ኢየሱስ እህቴ ከእሷ ጋር ተመሳሰልን እኮ ዳኒ፣ እናንተ ጋር አልተመሳሰልንም።
በስማችሁ ትመሳሰላላችሁ አይደለም? My dear ክርስቶፎርስ።
ዳኒ
የኢየሱስ ቦታ ማለት ነው ከኛ የተወሰደ ነው ትላለህ።
ዳኒ የምር ዳኒ መካነ ኢየሱስ ነበር እኮ በቀደም ሲወያይ። ዛሬ ቀየርክ እንዴ ዳኒ? ፔንቴኮስታል ሆኗል ዛሬ።
ቀይሬ ሳይሆን ችግር የለውም።
ስንት ደቂቃ ይሰጠን ዳኒ?
ከፈለክ እኔ እንደ መካነ ኢየሱስ መከራከር እችላለሁ። ችግር የለውም።
እንደ መካነ ኢየሱስ በሶላ አውድ ነው የምትረዳው ወገን።
ወንጌል አይደለም ተው፣ ሙሉ ወንጌል ነህ።
ኧረ ዳኒ
በሶስቱ ሶላ አውድ ነው መካነ ኢየሱስ የምትረዳው። በጣም ነው የምትለያዩት፣ ሶስቱን ሶላ ስለማትቀበሉ ማለት ነው።
የት አይ አማኑ አይጠየቅም።
በጸጋ ብቻ በእምነት ብቻና በእግዚአብሔር ቃል ብቻ በሚለው አውድ ነው የምትረዳው። በሶስቱ አውድ
ችግር የለም አማንዬ፣ እንዲህ እናድርግ።
Sola Sola Scriptura፣ Sola Deo Gloria አምስት ናቸው።
ቆይ mute አድርጉልንና Mute አድርጉልንና በቃ እኛ እንቀጥል ትንሽ። ዳንዬ ተጨማሪ ያስፈልጋል ብለህ ነው?
ቁጥሩን አልተናገርኩም። ስለ ቅዱስ ቁርባን ያወራ
5 5 ደቂቃ ይሰጣል።
አምስት አምስት ደቂቃ አረ ይበዛል፣ ይበዛል።
አምስት አምስት አይበቃም፣ አይበቃም።
3 ወይም 2 ደቂቃ፣ 3 ወይ 2 ደቂቃ።
5 ደቂቃ በእውነት እኔ እንደውም 10 ነው የሚያስፈልግ።
3 ወይ 2። ይኸውልህ እንዴ ልጅቷንም እኮ አስጨነቅናት። 3 ወይ 2 ስንት ተሰጠን ነው አሚን?
That's enough.
No.
ሶስት በቂ ነው እኮ።
ሁለት ወይ ሶስት ሁለት
አይ እኔ በነገራችን ላይ ከፈለጋችሁ ከደገምኩኝ ታቆሙኛላችሁ። ማለት ድጋሚ ነገር አላግባብ ካንዛዛውኝ ታስቆሙኛላችሁ። እኔ ግን even 10 ደቂቃ ራሱ አይበቃኝም እናውራ ከተባለ እያንዳንዱን ጥቅስ አወራታለሁ።
ዳንዬ፣ ጥያቄው እኮ የነበረው በጥምቀት አይዳንም አልክና ለእሱ ማስረጃ አምጣ የሚል ነው አይደል? So በጥምቀት ይዳናል ወይስ አይዳንም የሚለውን ነገር ይዘን ስለሆነ የምናወራው ሁለት ወይ 3 ደቂቃ፣ አንዴ ቆይ፣ አንዴ 2 ወይ 3 ደቂቃ ይሰጠና ከዛ እንጠያየቅ፣ ከዛ እንጠያየቅ።
ችግር የለም። አንተ ብቻ ጁስን እየጠጣ 2 ደቂቃ የሚባል ነገር 5 ደቂቃ ይሰጠን። Fair አይደለም። ጥምቀትን አንድ ሰዓት 2 ሰዓት እኮ ነው ሰዎች የሚወያዩት።
ቀጥል። እሺ፣ እኔ ችግር የለብኝም እኮ ያን ያህል፣ ያው ውጭ ነኝ፣ ከበስተጀርባ ድምፅ ሊሰማ ይችላል። ቀጥል፣ ይሰጥ እኔ ከፈቀደችልን።
ኑሐሚን እያወራች ነው እና እስኪ ተግባቡና ኑሐሚን ምን አልሻቸው?
በነገራችን ላይ ሶስት ማለት አሁን ሌላ ነገር ከማውራታችን በፊት፣ ሌላ ነገር ከመቀጠላችሁ በፊት ወይ ሌላ ሀሳብ ከማምጣታችሁ በፊት ጥምቀት ለድነት ይጠቅማል ወይም አይጠቅምም የሚለውን ሀሳብ አይደል እየተወያየን ያለ ነው። ስለዚህ አንተ የጠቀስከው ዕብራውያን ላይ ያለው ቃል አለ፣ ዳኒ ጠቅሶት የነበረው ማለት ነው። ስለዛ ዳኒ አሁን ሀሳብህን በ3 ደቂቃ ትጨርስና ሌላ ሰው የምጨምረዋለን ካለ 3 ደቂቃ በቂ ማንም ሰው ስለማይገባብህ፣ ቅድም ሰው እየገባብህ ስለነበር ነው ያልበቃ።
ገላትያ ያለው
ሞክርና ካልበቃህ ሌላ 3 ደቂቃ እንጨምርልሃለን።
አይ ሲጀመር እኔ
እናስቀምጣለን። ጣልቃ የሚገባ ሰው ካለ እናወርዳለን። ችግር የለውም። ማንም ሰው ጣልቃ እንዳይገባ 3 ደቂቃ timer እናስቀምጥልሃለን። Timer ህን እያየ ትቀጥላለህ ማለት ነው።
It's okay.
To the point, to the point.
አሌክሱ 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 የተባልክ ወንድማችን ልክ ረጅም ሰዓት እንደተሰጠኝ ማንም አይገባብህም፣ relax ምናምን አበል 10 ደቂቃ አይበቃኝም። እኔ በትክክል አውራ ከተባለ
እሱም በቃ ወይ አንተ ቤት እንገባለን።
ዳኒ በቃ የተሰጠን እንቀበል። ሶስት ሶስት ደቂቃ ተሰጠን አይደል?
አምስት አርጊ ውስጥ sister፣ አምስት አርጊ ጎሽ አምስት
እንዴ!
በጣም አንተ ብቻ
ሶስት ተሰጠን እኮ።
ክርስቶፈር አንተን አይደለም የሚጠይቁት ኑሐሚን።
ጮክ አድርጊ፣ ድምፅሽ አይሰማም።
By the way እኔም እኮ መስማማት አለብኝ አይደል እንዴ?
ኑሐሚን።
እኔ ሶስት እያልኩ እኮ ነው።
እሺ በቃ ተው፣ 3 ደቂቃ ይደረግሽ፣ ችግር የለውም። ጌታ ይረዳኛል።
እኮ 30 ሰከንድ እንኳን እኮ ማይፈጅ ጥያቄ ነው የተጠየቅከው። 30 ሰከንድ አይፈጅም። ሆን ብለህ አንተ mood እያስክብን እንጂ።
አይበቃኝም ካለ ቢጨመርለት ምን ችግር አለው? ለእሱም አምስት፣ ለክርስቶፎርስም አምስት፣ ለሁለቱም አምስት፣ ምን ችግር አለው?
እሺ ይሁን፣
እኔ ከግሪኩ ከግሪኩ
በቃ host ዋ ሶስት ብላለች፣ እኔም ሶስት በቂ ነው።
ችግር የለውም። እሺ ቀጥል።
ስንት አምስት ተሰጠኝ?
አዎ ቀጥል።
Okay አምስት ተሰጥቶኛል። Timer
የኔ ድምፅ አይሰማም እንዴ?
ይሰማል፣ ይሰማል፣ ችግር የለውም።
ችግር የለውም።
ታዲያ ስለዚህ ሶስት ሶስት ቀጥል፣ ሶስት ቀጥል።
አንዴ አምስት ለሰው እንስጠው።
Okay ችግር የለውም። Okay እኔ ትልቁ ላይ መሆን እችላለሁ ወይስ እንዴት ነው? It's okay። ሳሎን ላወራ በደንብ አዳምጡ ሁላችሁም። ጌታ ይባረክ። በእምነት ጊዜውን
ሶስት አርጊው ኑሐሚን። አንዴ ቆይ፣ ደቂቃው አልተያዘም። 3 ደቂቃ ስጭው።
ጌታ ሆይ
አይ ቆይ ይሰጥህ እንጂ ዳንዬ።
ቀጥል ቀጥል ዳኒ።
Okay አምስት ተሰጥቶኛል።
ሶስት ኑሐሚን።
አለቀ በቃ። I'm sorry አትግባ። ከዚህ በኋላ ድጋሚ ብትናገር time ኡ restart ነው የሚደረገው።
እሺ ቀጥል። እሺ
እናመሰግናለን ኑሐሚን።
እንደገና ቆይ አንዴ አስጀምሪለት፣ አስጀምሪለት። ለአንተ አስቤ ነው። ስማ አስጀምሪለት አንዴ።
Thank you. Thank you ኑሐሚን፣ you are blessed። ጌታ አብዝቶ አብዝቶ ይባርክሽ። Okay በእምነት ልክ ወንድማችን ያነበበውን ነገር አስታውሱ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና፣ ግልጽ አማርኛ ነው። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። ፕሮቴስታንቶች just relax፣ የመንፈስ ቅዱስ ነው የውሃ ነው የሚለውን ተውት፣ for this purpose ማለት ነው። ከዛስ ወንድሞቻችን ሲረዱት ግን በእምነትና በጥምቀት በኩል ብለው ነው የሚረዱት። ምክንያቱም አይለያይም ስለሚሉ እንግዲህ አብረን እንስፋውና እነሱ እንደሚረዱት እንበል። በእምነትና በጥምቀት በኩል የእግዚአብሔር ልጆች ናችሁ፣ ክርስቶስን ለብሳችሁታል፣ ከክርስቶስ ጋር አብረት ታደርጋላችሁ ብለው ነው የሚረዱት። Which is completely wrong። ለምን በሉኝ፣ ጳውሎስ እነሱ እንዳሉት በጻፈው ነበር። እንደሱ እንዳሉት ግን አልጻፈውም። በእምነት በኩል ልጅነት አለ። Okay ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና የሚለውን ከነገርኳችሁ በኋላ ምናልባት ጳውሎስ ተሳስቶ ቢሆንስ እነሱ እንዳሉት ብላችሁ መጠየቅ normal ስለሆነ ወደ ሮሜ ምዕራፍ 5 ቁጥር 1 ወስዳችኋለሁ። ሮሜ ምዕራፍ 5 ቁጥር 1 እንደዚህ ይላል፣ እንግዲህ በእምነት በኩል ከጸደቅን ይላል በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይልና ድጋሚ ያሁኑን አባባል ይደግመዋል። ጥምቀት የት ያለ ስትሉኝ የሚቀጥለው ምዕራፍ ጋር ነው የሚሄደው። የሚቀጥለው ምዕራፍ ጋር ሄዶ ስለ ጥምቀት ያነሳል። ያነሳና ኃጢአትን ለማሸነፍ ብሎ ነው የሚያወራው። ኃጢአትን ማስረጃ ምንድን ነው የምትሉኝ ከሆነ እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑር ብሎ ነው የሚያወራው። ስለማን ነው የሚያወራው? ስለ ክርስቲያኖች። ክርስቲያኖች ኃጢአትን ለማሸነፍ ጥምቀት ያስፈልጋቸዋል። ለምን? ጥምቀት ስጋን ከነክፉ መሻቱ ገላትያ 2:20 ላይ ሰቅለው ከገደሉት በኋላ አውጥተው ደግሞ በውሃ ወይም በጥምቀት ይቀብሩትና ክርስቶስን ለብሰው ይነሳሉ። ይሄ የማን ስራ ነው? የአማኞች ስራ ነው። ጌታ ይባረክ። ስለዚህ ገላትያ ምዕራፍ 3 6 ምን ብሎ ነው የሚጀምረው? ሮሜ ምዕራፍ 6 ምን ብሎ ነው የሚጀምረው? ኃጢአትን እንዴት እናሸንፍ ብሎ ነው የሚጀምረው። ኃጢአትን እንዲያሸንፍ ደግሞ የተጻፈው የትኛው ክፍል ነው? ኃጢአትን እንድናሸንፍ የተጻፈው ለዳኑ ሰዎች ነው። እንዴት አወክ የምትሉኝ ከሆነ በመጀመሪያ እንግዲህ በእምነት ከጸደቅን ይላል። በምን በኩል? በእምነትና በጥምቀት አይልም። በእምነት ከጸደቅን። አይ ይሄም አይበቃኝ የምትሉ ከሆነ ደግሞ አንድ ምዕራፍ ወደኋላ እንመለስና ገላትያ ምዕራፍ 4 ማነው ሮሜ ምዕራፍ 4 እንደዚህ ይላል። እሺ እንደዚሁም ደግሞ ምዕራፍ okay ሮሜ ምዕራፍ 4 ነገር ግን ለማይሰራ ይላል ቁጥር 5 ላይ ስራ ሳትሰሩ ማለት ነው። ክርስቲያኖች ለመዳን ስራ መስራት አይጠበቅባችሁም። እንግዲህ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ፣ ኃጢአተኛ ሆናችሁ ትጸድቃላችሁ። Congra፣ እኔ ኃጢአተኛ ነኝ አልጸድቅም ላላችሁ ሰዎች፣ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው በእምነቱ ጽድቅ ሆኖ ይቆጠርለታል። አስባችሁታል? ስራ አትሰሩም? አዎ፣ ችግር የለውም ትድናላችሁ። ኃጢአተኛ ናችሁ? አዎ፣ ችግር የለውም ትድናላችሁ። ታዲያ የኃጢአቱስ ጉዳይ ምን ይደረግ የሚል ጥያቄ ማንሳታችሁ ስለማይቀር ምዕራፍ 6 ላይ እንሄዳለን። ምዕራፍ 6 ላይ ምን ይላል መሰላችሁ? ሮሜ ምዕራፍ 6 እንደዚህ ይላል። ቅድም ትጸድቃላችሁ ኃጢአተኛ ሆናችሁ ብያችኋለሁ። አንድ ቅድም ስራ ሳትሰሩ ትጸድቃላችሁ ብያችኋለሁ። ከዛ ምዕራፍ 6 ላይ ግን እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑር ብሎ ይጀምራል። You see የኃጢአትን ጉዳይ ሲመልስላችሁ ጸጋ እንዲበዛላችሁ ጥምቀትን ትጠመቃላችሁ። ስጋን ከነክፉ መሻቱ መስቀል ላይ አውጥታችሁ ሰቅላችሁ አውርዳችሁ ትቀብሩትና ክርስቶስን ለብሳችሁ ትነሳላችሁ ማለት ነው። ጌታ ይባረክ። ከክርስቶስ ጋር ህብረት ታደርጋላችሁ። ቤተ ክርስቲያን ውስጥ ትጨመራላችሁ። በዙሪያችሁ ሁሉ የሚጸልይ ሰው ነው ያለው። ጫት whatever whatever የሚያስቸግራችሁን በሙሉ ነቅላችሁ ትጥላላችሁ ማለት ነው። የጥምቀት role እዚህ ጋር ነው ያለው ማለት ነው። ይሄን ለማድረግ ግን መጀመሪያ ትድናላችሁ። የት? ምዕራፍ 5 እንግዲህ በእምነት ከጸደቅን ይላል። ምዕራፍ 4 ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ጥምቀቱ አይልም brother። አይ ምናልባት ይሄም አይበቃኝም የምትሉ ካላችሁ እዛው ምዕራፍ ላይ ቁጥር 10 እንደዚህ ይላል። አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ይልና እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ ካለ በኋላ ተገርዞ አይደለም ሳይገረዝ ነው እንጂ ሳይገረዝ በነበረው እምነት የጽድቅ ማህተም የሆነውን የመገረዝ ምልክትን ተቀበለ። ስለዚህ አብርሃም ራሱ ሳይገረዝ ነው ወይም ደግሞ ስራ ሳይሰራ ወይም ሳይጠመቅ ነው የጸደቀው አብርሃም። አስባችሁታል? ኃጢአተኛ ሆናችሁ የሚያጸድቅ አምላክ አስቡት እስቲ። ስራ ሳትሰሩ የሚያጸድቅ አምላክ፣ ከዛ በጥምቀት ደግሞ ኃጢአትን እንድታሸንፉ የሚያደርግ አምላክ። ጨርሻለሁ። Thank you።
ደቂቃውን እንዳታስጀምሪው።
ቆይ አንዴ ሁላችሁም ዝም አንዴ mute አድርጉልኝ ሁላችሁ።
ቆይ እሺ።
እዚህ ጋር አንድ ሀሳብ መስጠት ስለምፈልግ የተሳሳተም
እንትን ኑሐሚንዬ እንዲናርግ ቆይ አንዴ ኑሐሚን ይቅርታና 5 ደቂቃ ለሱ ሰተሽው የለ ለእኔ ስጭኝና ከዛ ትጠይቂናለሽ ወይም ደግሞ ታነሺዋለሽ።
አንዴ እንትን አለ ትንሽ እኔ ላውራና እሺ፣ ትንሽ እኔ ላውራና እሰጥሃለሁ።
እሺ።
ትንሽ ደቂቃ ለእኔ ስጡኝ። ኃጢአተኛ የሆናችሁ ደስ ይበላችሁ ምናምን ላለው ሀሳብ መልእክት ላይ ምን ያስቀምጣል? አብርሃም እምነቱ ብቻ ጽድቅ ሆኖ እንዳልተቆጠረለት ያስተምረናል። ሁለተኛ ነገር ደግሞ በኃጢአት መመላለስ አያስቆርጥም ወይ? እግዚአብሔር ለመዳን ምናልባት ኃጢአተኛ፣ ይሄ personal view ነው። አሁንም እዚህ ጋር የምናገረው ነገር እዚህ እንትን የምትሉ ልጆች ይሄ personal view ነው። Plus ደግሞ ቤተክርስቲያን የሚያስተማረች የኃጢአት ደሞዝ ሞት ነው ይላል። የትኛው ሞት ነው ታዲያ? ዳን በኋላም ደቂቃ ሲሰጥህ እነዚህን ጥያቄዎች አብረህ ትመልስልኛለህ። የኃጢአት ደሞዝ ሞት ነው። እኔ ኃጢአተኛ አይደለሁም ጻድቅ ነኝ እያልኩኝ ከኔ ጋር personally እንዳታገናኙት ይሄንን እሺ። ያ ማለት የኃጢአት ደሞዝ ሞት ነው ከሆነ በኃጢአት ወስነን መመላለስ እንቆረጣለን፣ ከዛፉ እንቆረጣለን። ሁለተኛ ነገር ደግሞ መናገር የምፈልገው አብርሃም እምነቱ ብቻ እንዳልሆነ መጽሐፍ ቅዱሳችን ላይ ያዕቆብ መልእክት ላይ አስቀምጦታል መጽሐፍ ቅዱስ። እና ኃጢአተኛ በኃጢአት continuously እየተመላለሳችሁ ያላችሁ ሰዎች ካላችሁ at least በእግዚአብሔር ፊት ቅረቡ እና ንስሐ ግቡ። ኃጢአት መስራት ሌላ ነገር ነው። ኃጢአቴ ያጸድቀኛል ብሎ በኃጢአት መመላለስ ግን ሌላ ነገር ነው። ገብቷችኋል? ሰው ሁሉ ኃጢአትን ሰርቷል፣ እግዚአብሔርም ክብር ጎሎታል ይላል። ሁላችንም ኃጢአተኞች ነን። ግን በኃጢአቴ እጸድቃለሁ ማለት ግን completely wrong የሆነ አስተሳሰብ ነው። ኃጢአታችን ሊያጸድቀን አይችልም። ኃጢአታችን ከእግዚአብሔር ክብር ሊያጎለን፣ ከእግዚአብሔር ቤት ሊያስወጣን የሚችል ነገር እንጂ አድርገን በኃጢአታችን ነው ደስ ይበላችሁ፣ have to be proud፣ ትድናላችሁ በዚህ የምንባለው ነገር አይደለም። ገብቷችኋል? እዚህ ጋር የኔ አስተሳሰብ ነው። እና አሁን ለክርስቶፎር 5 ደቂቃ እንስጠው እና ከዛ በኋላ ደግሞ የኔን ሀሳብ ጨምርላችኋለሁ። Expand እናደርግ በኋላ ታስረዳ
ትጠይቅኛለሽ። የማይመለስ ነገር የለም። እሺ፣ በአውዱ መሰረት።
እሺ።
አመሰግናለሁ። ኑሐሚን በጣም አዳማጭ ልጅ ነሽና በጣም ደስ ብሎኛል። በደንብ ነው የሰማችሁ። እናንተም ዳኒን እንደዛ ከሆነ የሰማችሁት መልካም ነው። ደስ ይበላችሁ፣ ችግር የለም። ስራ ብሰሩም ባሰሩም አይነት ነገር ነው ያነሳ ወንድማችን። መጽሐፍ ቅዱስ ግን ቅድም ኑሐሚን እንደተናገረች ነው። ለማንኛውም እንመለስ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ብሎ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ቅድም ዳኒ ራሱ እምነትና ጥምቀትን አይለየውም እያለ ራሱ ሲናገር ነበረ። እነሱ ግን አይለዩትም እያለ ደግሞ መልሶ ፖለቲካ ሲሰራ ነበረ። መጽሐፉ ራሱ አይለየውም። በእምነት ብቻ አይደለም የእግዚአብሔር ልጆች የምንሆነው። በእምነት በኩል እንመጣና ስንጠመቅ ነው ልጅነታችን የምናገኘው። ምክንያቱም አንድ ሰው ክርስቶስን የሚለብሰው የተጠመቀ ነው፣ በጥምቀት ሲጠመቅ ነው። ይሄው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ስለዚህ ከጌታ ጋር አንድ የምንሆነው እና ጌታን የምንለብሰው በምንድን ነው? በእምነት በኩል መተን ስንጠመቅ ነው። ሳንጠመቅ በፊትስ ምንድን ነን? አዲሱ ልብስ ክርስቶስ ስለሆነ እርሱን ያለበስን ነው የምንሆነው ከመጠመቃችን በፊት። ስለዚህ አዲሱን ልብስ ክርስቶስን ያለበሰ ዳግም ያልተወለደ ነው። ያ ማለት አሮጌ ነው። ስለዚህ አምኖ ሲጠመቅ ነው ልጅ የሚሆነው የሚለውን ነገር አንድ ያዙ። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እኮ ቃል በቃል እኮ ተጽፎ ነው። አሁን ዳኒ ወደዚህ ነገር ውስጥ የመጣው በጥምቀት አይዳንም የሚል ማስረጃ አምጣ ስለው ነው ገላትያ ላይ የሄደው። እኔ ግን ያው ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል የምቀበል ክርስቲያን ስለሆንኩኝ ያመነ የተጠመቀም ይድናል። ምንድነው ማን ነው? ያመነ ብቻ ነው ይላል እንዴ? አይልም። ያምናል፣ ይጠመቃል፣ ከዛ ነው ሚድነው። ቅድም ተናግሬ ያለው እነ ዳኒ የሚያምኑት ያምናል፣ ይድናል፣ ከዛ ይጠመቃል ብለው ነው። ሌላ ወንጌል ማለት ነው። ቅድም የጠቀስኩትን አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 አካባቢ ነው እንደዛ ብሎ የጠቀሰውን ጥቅስ ምንድን ነው? በእምነት ከጸደቅን ይላል። አዎ። እና ታዲያ ከእምነት ውጭ ልንጸድቅ ነው እንዴ? ሳናምን እኮ አንጸድቅም። በእምነት ከጸደቅን ማለት ግን አምነን ስንጠመቅ ነው እንጂ የምንጸድቀው በእምነት ብቻ ማለት ነው እንዴ? አይደለም። ለምሳሌ ሰው በምግብ ይኖራል አይደል እንዴ? በምግብ ይኖራል ማለት ግን በምግብ ብቻ ይኖራል ማለት ነው እንዴ? ሰው በውሃ ይኖራል። ሰው በውሃ ይኖራል ማለት ግን በውሃ ብቻ ይኖራል ማለት ነው እንዴ? አይደለም። ሰው ለመኖር ምግብ ያስፈልጋል፣ ለመኖር ውሃ ያስፈልጋል ማለት ነው። ልክ እንደዛ መጽሐፍ ቅዱስ በእምነት ከጸደቅን ወይም ደግሞ የምንጸድቀው በእምነት ነው አለ ማለት ጥምቀት አያስፈልግም እያለ አይደለም። እምነት ብቻ የሚል አንድም የመጽሐፍ ቅዱስ ማስረጃ ዳኒ ሊያመጣ አይችልም፣ ፕሮቴስታንቶች ሊያመጡ አይችሉም። ነገር ግን ሰው ያለ እምነት ስለማይድን ማመን መሰረት ስለሆነ በእምነት ከጸደቅን እያለ ይናገራል። በእምነት ብቻ አይልም። ይኸው ያመነና የተጠመቀ ማመንና መጠመቅ ማመንና መጠመቅ እያለ ይናገራል። አንድ ቦታ ላይ ስለ እምነት ስለተነገረ እምነት ብቻ ብለን አንወስድም። ሌላም ቦታ ላይ ስለ ጥምቀት ስለተነገረ ጥምቀት ብቻ ብለን አንወስድም። ለምሳሌ መጽሐፍ ቅዱስ በእምነት እንደሚጸደቅ ይናገራል። እልፍ ስንል ግን ይኸው ያመነና የተጠመቀ ይድናል ይለናል። እልፍ ስንል ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። እልፍ ስንል ሰው በእምነት ብቻ ሳይሆን በስራ ይጸድቃል። እንዲያውም ይህንን ላሳያችሁ። ሰው በእምነት ብቻ ሳይሆን በስራ ይጸድቃል ተብሎ ደግሞ ቃል በቃል ተጽፎ እናገኛለን። ስለዚህ አሁን እንደዚህ አይነት ነገሮችን ስንመለከት እምነት ብቻ አንልም፣ ስራ ብቻ አንልም፣ ጥምቀት ብቻ አንልም። ይሄው ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ዳኒ አያይም፣ አይኑን ጨፍኗል። ሌሎችም እንደዛው ሰው በእምነት ብቻ ሳይሆን በስራ ምን ይላል? ይጸድቃል። አባታችን አብርሃም ራሱ ቅድም ኑሐሚን እንዳነሳችው እምነት ከስራው ጋር አብሮ አድርጎ ነው የጸደቀው። እምነቱ ጽድቅ ሆኖ ይቆጠርለታል። አዎ፣ በእምነቱ ብቻና ብቻ ግን አይድንም። ይሄው የምንድነው? በእምነት ብቻ ሳይሆን በስራም ነው። ይሄ initial salvation ላይ ስራን አላመጣንም። ቅድም ግን የጠቀሰው ጥቅስ ላይ ስራ የተባለው ግዝረት ነው። So እኛ ደግሞ ካልተገዘረ ሰው አይጸድቅም ብለን አናምንም። እንዳውዱ መጽሐፍ ቅዱስን መመልከት ያስፈልጋል። ስለ ጥምቀት ግን መጽሐፍ ቅዱስ የሚነግረን ለምሳሌ ሐዋርያት ስራ ላይ ብትመለከቱ ምዕራፍ 22 ላይ ቅዱስ ጳውሎስ አስቀድሞ አሳዳጅ ነበረ፣ ከአሳዳጅነቱ ይጠራል። የሐዋርያት ስራ ምዕራፍ 9 ላይ ማለት ነው። ከዛ የሐዋርያት ስራ ምዕራፍ 22 ላይ ይሄዳል ወደ ቤተ ክርስቲያን። ጌታ ነው የሚልከው። ለምንድን ነው የላከው? ሳይጠመቅ ከኃጢአቱ ስለማይታጠብ። ከኃጢአት መታጠብ ማለት ደግሞ መዳን ነው። ተጠምቆ ከኃጢአቱ እንዲታጠብ ነው የተላከው። ስለዛስ ምን ይለዋል ሐናንያ? አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ነው የሚለው። ለምንድን ነው ጳውሎስ ተነስቶ ስሙን እየጠራ የሚጠመቀው? ከኃጢአቱ እንዲታጠብ። ወዳጄ ሳትጠመቅ ከኃጢአት አትታጠብም። እዛው የሐዋርያት ሥራ ምዕራፍ 2 ላይ ያመነና የተጠመቀ ይድናል ተብለው ተልከዋል ቅዱሳን ሐዋርያቱ። ከዛስ ወንጌልን ሰበኩ። ከዛስ አሳመኗቸው፣ ልባቸው ተነካ ይላል። ጌታን የሰቀሉ ሰዎች ናቸው እነዚህ ሰዎች እና ልባቸው ተነካ። ከዛስ በቃ ድናችኋል፣ ስላመናችሁ ጸድቃችኋል አይሏቸውም። ንስሐ ግቡ ይሏቸውና ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ ይሏቸዋል። አንድ ሰው አምኖ በእምነቱ ብቻ የኃጢአት ስርየት ሊያገኝ አይችልም። አንድ ሰው አምኖ በእምነቱ ብቻ ባመነበት ቅጽበት ሊድን አይችልም። መጠመቅ አለበት። ሰው ያለ ጥምቀት አይድንም። ሰው ያለ እምነት እንደማይድነው ሁሉ ያለ ጥምቀትም አይድንም። ስለዛስ በጥምቀት ክርስቶስ እንለብሳለን፣ በጥምቀት የእግዚአብሔር ልጅነት እናገኛለን፣ በጥምቀት ከኃጢአታችን እንታጠባለን። በእምነት በኩል መተን ማለት ነው። ይህን ሁሉ ሳናምን አይደለም የምናደርገው፣ አምነን ግን ስንጠመቅ ነው ይሄ ሁሉ የሚፈጸምልን። እግዚአብሔር ይስጥልን።
Thank you። ወደ እምነት ስለተገባ ሰፋ እናርግ። Plus ኑሐሚን misquote አድርገሽኛል። ያልተናገርኩትን ነው በኃጢአት በርቱ እንዳልኩ አይነት ነገር አስመሰለሽ። አንድ 5 ደቂቃ 5 ደቂቃ ስጪኝ፣ ችግር የለውም። አዎ 10ም ይሁን ከፈለግ ችግር የለውም።
ቸዋል ኑሐሚን አንዴ ቆይ።
እንትን ብቻ እንዳይሆን ኑሐሚን ይሰማል።
ነሽ ኑሐሚን፣ እያወራሽ ከሆነ mute ነሽ።
አዎ፣ ጥያቄና መልስ ቢሆን መልካም ነበር ግን።
No, አይ ጥያቄና መልስ አይደለም። መጀመሪያ present እናድርግ። ወደ sola fide ገባችሁ እኮ እናንተ።
ኑሐሚን mute ነሽ እያወራሽ ከሆነ።
እሺ አንዴ ኑሐሚን።
ምንም sola fide አላነሳንም። የትኛው sola fide?
ችግር የለውም።
Maybe አንድ ሀሳብ ልስጥና አንዳንድ ሀሳብ
የምትሰጠው ሀሳብ theological ከሆነ ክርስቶፎሮስ ይሰጥልሃል። ችግር የለውም። ተረጋጋ። ክርስቶፎሮስ አልቻለም እንዴ?
ኧረ ዳኒ
አካሄድ ላይ ነው የሚሰጠው። ተው እባክህን፣ ይሄ ፖለቲካ ይቅርብ ወንድም አለም።
አይ ለሁለት
ዳኒ ተረጋጋ። እኔ እንደዚህ ያላልኩም። እሺ አንዴ አንዴ ብቻ አውራኝ በቃ አስወራኝ። እኔ ያልኩ አንዳንድ ኑሐሚን ያቀረብሽውን ጥያቄ ሁለቱም ይመልሱልሽና ደቂቃ ደቂቃ ተሰጥቶ ከዛ እርስ በርስ ጥያቄና መልስ ቢሄዱ ጥሩ ነው። ማለት እንደዚህ በተደጋገመ ቁጥር እየሰፋ ነው የሚሄደውና በዚህ ቢቋጭና ወደ next ብንሄድ መልካም ነው ብዬ አስባለሁ። እንደው ዝም ብሎ እንዳይስፋፋ።
ደቂቃ 5 5 ደቂቃ ይጨምራል።
በነገራችን ላይ ከ2 ደቂቃ በላይ ባትሰጪ ጥሩ ነው። ከዚህ በኋላ ኑሐሚን ያው ዳኒ ከዚህ በኋላ 20 ደቂቃ ብትሰጪው ማውራት ስለሚፈልግ ሁለት ሁለት ደቂቃ ብቻ ለሁለቱም የሚሰጥ።
አምስት 5 ደቂቃ።
ሁለቱም ዳኒ 20 ደቂቃ አውቆ ነው ጊዜ እየፈጀ ያለው። ምንም እየሰማሹ ነው። ምንም እንደሚያወራ mock ሊያደርግ ነው በቃ እንትን ያለው። ከዛ ከ2 ደቂቃ በላይ ዳኒ አታወራም።
አንተ ማለት
ክርስቶፎሮስም በዛው ልክ። ከዛም ጥያቄ ያለው ሰው ጥያቄ ይጠይቃቸዋል። በቃ እንደዚህ ነው።
Brother
አይ ሳሙኤል
ዳኒ በጣም ስለምናውቅ ነው። የእግዚአብሔር ቃል ላይ mock አታርግ።
ሳሙኤል ሳሙኤል ጥያቄው ሰፊ ስለሆነ ስለ ነገረ ድህነትም ጭምር ስለጠየቀችው ኑሐሚን ያብራራ።
ጁስ እየጠጣ please ውሃ እንኳን
ማለት ያለ ስራ ይዳናል የሚለው አይነት ነገር ሀሳብ
አብርሃም ጋር ሄዳችኋል እኮ አይደል እንዴ?
አንዴ ዳኒ እኮ ስለዚህ ታብራራለህ። በቃ አብራራ እና ከዛ ለክርስቶፎሮስ ተሰጥቶ ጥያቄና መልስ አድርጉና አቋጩ።
5 ደቂቃ ይሰጠናል ማለት ነው። ከዛ ጥያቄና መልስ እናደርጋለን። Thank you፣ እናመሰግናለን።
የኑሐሚንን ጥያቄ ለመመለስ ነው። እሺ ቀጥል።
እኔ ማልመልሰው ጥያቄ የለም፣ ጌታ ይረዳኛል። Okay፣ ስለዚህ ኑሐሚን ቅድም የጠቀስኩ ምን አልሽ sister? 5 ደቂቃ አልሽ? እሺ thank you። ቅድም ከተነሳው point ልናገር። እኔ በኃጢአት በርቱ አላልኩ። ኃጢአተኛ የሆናችሁ ሰዎች እንኳን ደስ ያላችሁ። ጌታ ኢየሱስ ክርስቶስ እስከነ ኃጢአታችሁ ተቀብሏችሁ ከዛም በኋላ ራሱ ይቀድሳችኋል። ዕብራውያን 10 14 ለዘላለም ፍጹማን ያደርጋችኋል፣ ይለያችኋል፣ ለቤቱ ያበቃችኋል። እዚህም ጋር እንደዛ ነው የሚለው። ነገር ግን ለማይሰራ ነው የሚለው። ስራ የማትሰሩ ሰዎች ጌታ ይረዳችኋል፣ እንድትሰሩ ያደርጋችኋል። ይሄ ጸጋ ዓለማዊ ምኞትንና ኃጢአተኝነትን የሚያስንቅ፣ ቆይ ቲቶ ላይ ወስጄ ላንብብ። ይሄ it's a lot of things በአንድ የተነሳው ማለት ነው። እንደዚህ ይላል፣ ይህ ጸጋ ይላል ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን ኢየሱስ ክርስቶስን ክብር በመግለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ስለዚህ ኃጢአትን መንቀል የመንፈስ ቅዱስ ስራ ነው፣ ሰው በራሱ ኃይል ስለማይበረታ ማለት ነው። ስለዚህ ወደ ቅድሙ ቦታ ልመለስና ሮሜ ላይ ምንድን ያልነው የሚለውን እኔ ሮሜ ላይ ሮሜ ምዕራፍ 4 ቁጥር 5 እንደዚህ ነው የሚለው፣ ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ሶስት ነገር አለ። ስራ ባትሰሩ ኃጢአተኛ ብትሆኑ ጌታ ወደ ቤቱ አስገብቷችሁ ያድናችኋል በእምነታችሁ። ከዛ በኋላ ግን ምን ያደርጋል? አሁን ባነበብኩት መሰረት ኃጢአተኝነትንና ዓለማዊ ምኞትን እንድትክዱ ያደርጋችኋል ማለት ነው። ወይም ደግሞ በሮሜ መሰረት ምን ይላል? ሮሜ ምዕራፍ 6 ምን ብዬ ነው ያነበብኩት? እንግዲህ ምን እንላለን? ጸጋ እንዲበዛልን ጸንተን እንኑር ይላል። You see፣ በኃጢአት ጸንተን እንኑር፣ ከዛ ለኃጢአቱ ደግሞ ተጠመቁ ይላል። ለምን? አዳማዊ ማንነታችንን ቀብረን ማለት ገላትያ 2:20 ላይ ማለት ነው፣ ወስደን ደግሞ በጥምቀት በመስቀል ላይ ሰቅለን በጥምቀት ደግሞ ቀብረን ክርስቶስን ለብሰን እንነሳለን ማለት ነው። በዚህ መሰረት እንትን እናደርጋለን ማለት ነው። ኤፌሶን ጋር ልውሰዳችሁና ሁላችን የምናውቀው ቦታ አለ። ኤፌሶን ምዕራፍ 2 ቁጥር 8 ምን ይላል? ጸጋው በእምነት አድኗችኋልና ይላል። Okay፣ ይህም ጸጋ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ስለዚህ ይሄ ጸጋ በእምነት ነው እናንተን የሚያድናችሁ ማለት ነው። ቅድም አብርሃም በስራ ጸድቆ ነበረ የሚል ወሬ ሰምተናል። ታስታውሳላችሁ? የሆነ ሰው ጠቅሶታል። አብርሃም እኮ በስራ የጸደቀው መጀመሪያ ዘፍጥረት ምዕራፍ 15 ላይ እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ከተባለ በኋላ ከ35 ዓመት በኋላ ነው እኮ ልጁን በመሰዋት ያሳየው። You see፣ 35 ዓመት ሙሉ ጻድቅ ነበረ። ስለዚህ እኛ ክርስቲያኖች ደግሞ ስራ ስንል መጀመሪያ አምነን እምነታችን ደግሞ በስራ ይገለጣል እያልን ነው። አለዛ ምን እያላችሁ ነው ያላችሁት? አብርሃም ልጁን እስኪሰዋ ድረስ ጻድቅ አልነበረም እያላችሁ ነው። ይሄ ደግሞ wrong ነው። አብርሃም በመጀመሪያው ቀን ነው እምነቱ ጽድቅ ሆኖ የተቆጠረለት፣ ያውም ሳይገረዝ። በእኛ አውድ ደግሞ ሳንጠመቅ እንደሰማን የጌታን ራት ሳንወስድ ገና ኃጢአተኛ ሳለን ነው ጌታ የሞተልን። አየሽ፣ ዝም ብለን አይደለም ማለት ነው። ከየት አምጥተህ ነው የምታወራው ካላችሁ ይኸው እዚህ ጋር አነብላችኋለሁ። እንግዲህ አብርሃም እምነቱ ጽድቅ ሆኖ የተቆጠረለት መቼ ነው? ተገርዞ ሳለ ነውን ወይስ ሳይገረዝ ካለ በኋላ ተገርዞ አይደለም። ስለዚህ አብርሃም ሳይገረዝ ጻድቅ ሆኗል። ታውቂያለሽ? አይገርም? ገና እንዳመነ እምነቱ ጽድቅ ሆኖ ተቆጠረለት። ከዛ የሆነ ሰው ደግሞ ያዕቆብ ጋር ሄዶ ይጠቅሳል። ያዕቆብ ጋር እኮ ማመኑ በስራ የተገለጠለት ከ30 ዓመት በኋላ የሆነ ነገር ነው። አብርሃም ከመገረዙ በፊት ጻድቅ ተብሏል። ኖሮ ኖሮ ልጅ ወልዶ ልጁን መስዋዕት ያቀረበበት ቦታ ነው የተጻፈው። ክርስቲያንስ በስራ ይገለጣል። ጌታ ይባረክ ማለት ነው። ስለዚህ በስራ ስለመገለጥ ጥያቄ የለብንም። የክርስቲያን እምነት በስራ የሚገለጥ ነው የክርስቲያን እምነት። ነገር ግን ክርስቲያን እስከነ ኃጢአቱ መጥቶ ነው ጻድቅ የሚሆነው። ከየት መጣ የምትሉ ካላችሁ ቅድምም ጠቅሼላችኋለሁ። አሁንም ድጋሚ ልጥቀስላችሁ። ዕብራውያን ምዕራፍ 10 ቁጥር 14 እንደዚህ ይላል፣ አንድ ጊዜ መስዋዕቱን በማቅረብ የሚቀደሱትን ለዘላለም ፍጹማን አድርጓቸዋልና ይላል። ስለዚህ አሁን እዚህ ያላችሁ ሰዎች ጌታን የምታውቁ ከሆነ ለምን ያክል ጊዜ ነው ፍጹማን የሆናችሁት? እስቲ ለዘላለም በሉ። እኔ አይደለሁም ያልኩት፣ ከመጽሐፉ ጋር አትጣሉ። መጽሐፉ ለዘላለም ጸድቀሻል ከተባልሽ በቃ ጸድቀሻል። ለዘላለም ተቀድሰሃል ከተባለ ተቀድሰሃል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት ያደረገው። ስለዚህ አንቺ አሁን የእግዚአብሔር ጽድቅ ነሽ ማለት ነው። የእግዚአብሔር ጽድቅ እንደሆንሽ መጽሐፍ ቅዱስ ይናገራል። Anyway, time።
ሚናለሽ?
እሺ፣ ተራው የኔ መሰለኝ።
አዎ፣ ቀጥል ክርስቶፎሮስ እና 5 ደቂቃ maybe የጠየቀችውን ጥቅሶች አሁን በቃ ጥያቄና መልስ ላይ እንትን ይባል። እኔ አሁን ስላልተነካካ ይቀጥል፣ ቀጥሉ።
ደቂቃውን አስጀምሪልኝ አምስቱን።
በጣም ጥሩ። እንግዲህ ምንድን ነው፣ አንድ ሰው ያምናል። ሲያምንም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማረው ትምህርት፣ ሐዋርያትም ከሰበኩት ስብከት ሳያጎድል፣ በቅዱሳት መጻሕፍት ከተቀመጠው አንድም ነገር ሳያጎድል ማመን አለበት። በነገራችን ላይ በጌታ ማመን ሲባል ዝም ብሎ ትምህርቱን ገለል አድርጎ ዝም ብሎ ኢየሱስ ኢየሱስ አድኖኛል ምናምን እንደዛ ማለት ብቻ አይደለም። የጌታችን የመድኃኒታችን ኢየሱስ ክርስቶስን ትምህርት ማመንና እሱን መፈጸም ይገባል። ለምሳሌ ያመነና የተጠመቀ ይድናል ያለው ጌታ ነው። ይህን ሳታምን አትድንም። ኃጢአታችሁ ይሰረይ ዘንድ ተጠመቁ ተብሏል። ስለዚህ በጥምቀት የኃጢአት ስርየት ይገኛል ብለህ ካላመንክ አትድንም። ክርስቶስን የምለብሰው በጥምቀት ነው ብለህ አምነህ በዚህ ልክ ካልተጠመቅክ አትድንም፣ አትድንም። ልክ እንደዛ ሁሉ ሰው በእምነት ብቻ ሳይሆን በስራ ይጸድቃል እየተባልክ አይ ኧረ በእምነት ብቻ ነው ካልክ እየተቃወምክ ነው፣ አትድንም። በማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ አንድ ሰው ይቀርብና ጌታችን መድኃኒታችን ኢየሱስ ክርስቶስን ስለ ዘላለም ሕይወት ይጠይቀዋል። እንዲህ ብሎ ጌታ ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ ብሎ ይጠይቃል። ከዛ ጌታም ሲመልስ የዘላለምን ሕይወት እንድታገኝ ወደ ሕይወት እንድትገባ ትእዛዛትን ጠብቅ ነው ያለው። የትኞቹም ብሎ ይጠይቃል ይሄ ወጣት። አትግደል፣ አታመንዝር፣ አትስረቅ እንደዚህ ነው ያለው። ስለዚህ አሁን ዳኒ ቅድም በነገረን አግባብ አይደለም። እውነት ነው። Initial salvation ላይ ለመዳን እኛ የኛ ስራ ያስፈልጋል፣ የኛ ጾም፣ የኛ ጸሎት፣ የኛ ስግደት ብለን አናውቅም አንልም። በነፃ ነው የሰጠን ጥምቀቱ። በነፃ ነው አምነን እንድንድን የተደረገው። በነፃ ነው ክርስቶስ መጥቶ የሞተልን። በነፃ ነው ቅዱስ ሥጋ ክቡር ደሙን የሰጠን። ከኛ ግን ማመን ይጠበቃል። እናምንና እንጠመቃለን። ቅዱስ ሥጋና ክቡር ደሙን እንበላ እንጠጣለን። የመንፈስ ቅዱስ ስጦታን እንቀበላለን። ይሄኔ በጸጋው ዳን ማለት ነው። ጥምቀት ጸጋ ነው። ስለዚህ ጥምቀትን አምነን ስንጠመቅበት እንድንበታለን ነው። ቅዱስ ሥጋና ክቡር ደሙ ጌታ የሰጠን ስጦታ ነው፣ ጸጋ ነው። ስለዚህ ተመልከት፣ ጸጋ በሆነው ቅዱስ ሥጋና ክቡር ደም እሱን አምነን ስንበላው ስንጠጣው እንድናለን ነው። ጸጋው በእውነት አድኗችኋል ማለት። ዝቅ ይልና ግን ዳግመኛ የተፈጠርነው መልካሙ ስራ ለመስራት ነው ይላል። የተፈጠርንበት ዓላማ ነው ስራ መስራት። ይህንን የተፈጠርክበትን ዓላማ የማትሰራ ከሆነ አትገባም። ጌታም ሲመጣ በራእየ ዮሐንስ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ነው የሚለው። እንደምኑ መጠን? እንደ ስራው መጠን። በቃ አንዴ ካመንክ አመንክ ነው፣ ከዳንክ ዳንክ ነው፣ ፍጹማን ናችሁ ደስ ይበላችሁ እንዳለው አይደለም ዳኒ። ስራ መስራት አለብህ። እስከ መጨረሻው መጽናት አለብህ። ማቴዎስ 24 ቁጥር 13 ምንድን ነው የሚለው? እስከ መጨረሻው የሚጸና እርሱ ይድናል። ግልጽ እኮ ነው። በነገራችን ላይ የጌታ ቃል ይገርማችኋል ክርስቲያኖች፣ ፕሮቴስታንቶችም ስሙ። በእምነት ብቻ በየትኛውም የመጽሐፍ ቅዱስ ክፍል ድነሃል፣ መዳንም ደግሞ ቅጽበት ነው የሚባል ነገር የለም። አንድ ሰው ያምናል፣ ይጠመቃል፣ ቅዱስ ሥጋና ክቡር ደሙን ይበላል፣ ይጠጣል፣ የመንፈስ ቅዱስ ስጦታንም ይቀበላል። አሁን ዳነ እንላለን። የራሱን መዳን ግን በፍርሃትና በመንቀጥቀጥ ሆኖ ፍሬ እያፈራ ትእዛዛቱን እየጠበቀ መልካም ስራ እየሰራ እስከ መጨረሻው ጸንቶ መኖር አለበት ነው የምንለው እኛ። ይህን ነው መጽሐፍ ቅዱስ የሚነግረን። ፊልጵስዩስ ምዕራፍ 2 ቁጥር 12 በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ይላል። መፈጸም አለብህ ወዳጄ። ካልፈጸምክስ ተቆርጠህ ትጣላለህ። የዮሐንስ ወንጌል ምዕራፍ 15 ቁጥር 2 ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል ነው የሚለው። ክርስቲያን ሆነህ ተመልከት፣ ክርስቲያን ሆነህ በክርስቶስ ሆነህ ፍሬ የማታፈራ ከሆነ ትቆረጣለህ። ፍጹማን ናችሁ፣ ጸድቃችኋል፣ ድናችኋል የምትለው አይደለም። ዝም ብለህ ተጠናቋል የምትለው አይደለም። ፍሬ ካላፈራ ትቆረጣለህ። ምንድን ነው ትቆረጣለህ ማለት? አትድንም ማለት ነው። ስለዛ እንዳትቆረጥ ምን ማድረግ አለብህ? ፍሬ ማፍራት፣ ፍሬ ማፍራት አለብህ። ትእዛዛቱን መጠበቅ አለብህ። እምነትህን በስራ መግለጥ አለብህ። ይህንን ማን ነው የሚናገረው? ቅዱስ ወንጌል ነው። እኛ ምን አልፈጠርነው ከራሳችን። አሁን ሰዎች ይህንን ነገር ሳይቀበሉ ከራሳቸው doctrine ያፈልቃሉ። እምነት ብቻ። እንዲያውም ቅዱስ ያዕቆብ እኮ አጋንንት ያምናሉ ይንቀጠቀጡማል፣ አንተ ከንቱ ሰው ይላል። ስለዛ ምን እያለን ነው? እምነት ብቻ ያጋንንት ነው እያለን ነው። ያዕቆብ መልእክት ምዕራፍ 2 ቁጥር 14 ጀምሮ ተመልከቱ። እምነት ብቻ ያጋንንት ነው እያለ ነው። ስለዛ ከአጋንንት የሚለየን እምነታችንን በስራ እንገልጣለን። ወዳጄ ከንቱ አንሆንም። እኛ ክርስቲያኖች ነን። አንተ ከንቱ ሰው ነው የሚለው እምነት ብቻ የሚልን ሰው፣ እምነቱን በስራ የማይገልጥ ሰው። አብርሃምም እምነቱ ጽድቅ ሆኖ ተቆጥሮለታል። አዎ፣ ግን በእምነት ብቻ ነው ወይ የጸደቀው? ኧረ በፍጹም፣ እምነቱን ከስራው ጋር አብሮ ያደርግ ነበረ ነው የሚለው። አሃ፣ ልሰርዘው ነው እንደ ያዕቆብ መልእክት ምዕራፍ 2ን? ሌሎችንስ የመጽሐፍ ቅዱስ ክፍሎች እንዴት ልታያቸው ነው? ገላትያ ምዕራፍ 5 ላይ እንደዚህ የሚያደርጉት የስጋ ስራ የተገለጠ ነው ይልና ሟርት፣ ጥል፣ ክርክር፣ መናፍቅነት፣ አድመኛነት፣ ዘፋኝነት፣ ሰካራምነት ይልና እንደዚህ የሚያደርጉት አለ የእግዚአብሔርን መንግስት አይወርሱም። አየው፣ ምን የሚያደርጉት? ኃጢአት የሚሰሩት። ታዲያ ምንድን ነው እንዴ? ኃጢአት እንሰራ አይደለ? ታዲያስ ምንድን ነው የሚደረገው? እሱንማ አዎ ክርስቶስ አንድን መስዋዕት ለዘላለም አቅርቧል። ስለዛስ ምንድን ነው የምናደርገው? እኛ ክርስቲያኖች ኃጢአት ስንሰራ እንናዘዝና ወደ ደሙ እንመጣለን። ስጋው የሚበላ ነው፣ ደሙ የሚጠጣ ነው። ያኔ ቅዱስ ቁርባን የጌታ ስጋና ደም ነው። እሱን ስንበላ እሱን ስንጠጣ ተናዘን እንድናለን፣ እንነጻለን ከኃጢአታችን። እንደዚህ ካልሆነስ አትድንም ወዳጄ። ይኸው ቅዱስ ጳውሎስ እኮ ነው የሚናገረው። እንደዚህ የሚያደርጉት የእግዚአብሔር መንግስት አይወርሱም። አንዴ ድነሃል ድነሃል የሚባል ነገር የለም። እግዚአብሔር ይስጥልኝ። አይ መታለች።
ኑሐሚን።
አለሽ?
መጣሽ?
እሺ፣ time እያዝልን።
ምን ነው አሁን ይሰማል። ታች ያሉት ይመስለኛል ይሰማል።
ዘግተሽብን ትሄጃለሽ ኑሐሚን።
ሰዎች አሁን ይሰማል።
ድምፅ
አሁን ይሰማል፣ ይሰማል። አሁን ታች ታች አዎ በሉ።
ይሰማል ወይ?
Thank you። አሁን ያው 1 ደቂቃ።
1 ደቂቃማ አይደለም፣ ከዜሮ ነው የሚጀመረው።
አረ ለምንድን ነው ከዜሮ የሚጀምረው?
ኧረ ጥያቄው መች ሰማው? ራሱን ጥያቄው ነው የምጠይቀው እኔ ሌላ ጥያቄ አይደለም።
ሰምቷል።
No, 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 no፣ እንደዛማ ነው አይቆጠርም። እንደዛ እኔ አልስማማም። ጥያቄ 5 ደቂቃ እያዝልኝ። ዕብራውያን 10 14 ዕብራውያን
ጠይቀኝ ስመልስ አልነበር እንዴ? ጠይቀኝ ስመልስ አልነበር እንዴ?
እኮ መልሰህ ድጋሚ መልሰዋ። ዕብራውያን 10 15 ነው የጠየቅኩት እና
ዲያቆንዬ አንዴ እንዲህ እናድርግ። እሷም አሁን ስለሆነ የመጣችው እሷም እንድትሰማ ጥያቄውም እንዲሰማ timer ታስቀምጥላችሁ። በዛ ሁኔታ ቀጥሎ እሷ ስላልሰማ
ቀጥል ቀጥል፣ ድጋሚ ጠይቀ ዳኒ።
እሺ፣ ይሄን ጥያቄ ጠይቀሃለሁ። ይኸውላችሁ ዕብራውያን 10 14 እንደዚህ ይላል፣ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል።
ደቂቃ ስጪ ይቅርታ ዳኒ፣ ደቂቃ ስጪን ዘለ
ጌታ Already ይዘህ የለ እንዴ? ደቂቃ ስንሽ 5 ደቂቃ።
አሁን 5 ደቂቃ በጣም 3 ወይ 2 ደቂቃ በቂ ነው።
እየታየ ይሻላል። እዚሁ ላይ ስጪ።
እሺ፣ ሙሉ ጨርስና ጥያቄህን ከዛ ወደ እሺ።
ደቂቃ ስጭው፣ 5 ደቂቃ ስጭው። እኔ እኮ ጨርሻለሁ፣ አልሰማሽኝም መሰል። አይ እንትን በይው፣ 5 አርጊና ዳኒ ሊጠይቀኝ ነው። ከዛ 5 ደቂቃ እኔ እጠይቀዋለሁ።
እሺ።
አለሁ፣ እየጠበቅኩ ነው ጊዜ እስኪሰጠኝ ድረስ።
እሺ፣ 5 ስጭው። ቀጥል ቀጥል፣ ጠይቀኝ።
Okay, thank you። እሺ፣ አንድ ጊዜ የሚቀደሱትን ለዘላለም ፍጹማን አድርጓቸዋል ይላል አይልም? አማኞች ለዘላለም ፍጹማን ናቸው አይደሉም?
ይችላል።
አንድ ጊዜ
ጥቅሱን አንብብልኝ እስቲ።
አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል ይላል። ስለዚህ
አይ ከፍ ብለህ አንብብልኝ።
እኔ ከፈለኩበት ነው ማነበው brother።
እሺ፣ ምንድነው ጥያቄ እዚህ ጋር ጠይቀኝ። ምንድነው ጥያቄ እዚህ ጋር?
ክርስቲያኖች አንድ ጊዜ በቀረበው መስዋዕት ለዘላለም ፍጹማን ናቸው አይደሉም? ለዘላለም ነው ያልኩት።
መስዋዕቱንማ ይኸውልህ፣ መስዋዕቱንማ ላመነም ላላመነም አንድ ጊዜ አቅርቧል። ስለዚህ አምነው ሲመጡ በዛ መስዋዕት ይቀደሳሉ። እሱ ነው ክፍሉ የሚናገረው።
እኮ ለዘላለም ነው አይደለም?
ለዘላለም ማለት አንድን መስዋዕት ለዘላለም ነው ያቀረበው። አዎ፣ እንደዛ እናምናለን።
እኮ። ስለዚህ ደግሞ ሰዎቹን ደግሞ ለዘላለም ፍጹማን አድርጓቸዋል አላደረጋቸውም? ሰዎቹ አማኞቹ ለዘላለም ፍጹማን ሆነዋል አልሆኑም?
ለዘላለም ፍጹማን ሆኗል ማለት ኃጢአት አይሰሩም ነው።
እዚህ ጋር ምን
በክርስቶስ ያመነ ሰው ኃጢአት ሊሰራ ይችላል። So ክፍሉ ዳኒ ክፍሉ እየተናገረ ያለው አንዴ ልመልስልህ አንዴ።
የዕብራውያን ጸሐፊ አንዴ አዳምጠኝ። የዕብራውያን ጸሐፊ እንደዚህ ይላል፣ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል ስለሚል ክርስቲያኖች የዘላለም ፍጹም ናቸው አይደሉም?
የዘላለም ፍጹም ናቸው ማለት ምን ማለት ነው? ኃጢአት አይሰሩም ነው?
አላቅም። በቃ ተው፣ ጥያቄ ለውጫለሁ፣ ጥያቄ ለውጫለሁ። ተው።
እሺ ለውጥ። እሺ።
Okay፣ ወደሚቀጥለው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እንደዚህ፣ ሁለተኛ ቆሮንቶስ ምዕራፍ 5 21 እንደዚህ ይላል።
ቀጥል፣ ሌላ ጥያቄ ጠይቅ።
እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ስለሚል አንተ አማኝ ከሆንክ የእግዚአብሔር ጽድቅ ነህ አይደለህም?
የእግዚአብሔር ጽድቅ ማለት ምን ማለት ነው? አልገባኝም።
እኛ በእርሱ ሆነን፣ አይ እኔ የተጻፈውን ነው የምጠይቅህ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ስለሚል አንተ ክርስቶፎርስ ካመንክ
የት ጋር ነው የጠቀስከው? ሁለተኛ ቆሮንቶስ ስንት ነው? So ክፍሉ እየተናገረ ያለው ክፍሉ እየተናገረ ያለው ክርስቶስ ኢየሱስ ስለኛ እንደሞተ ነው።
አልጠየኩም። ጥያቄውን መልስ። እኔ ስለ ክፍሉ አልጠየኩም። ስለ ክፍሉ አልጠየኩም።
አዎ እንደዛ ነዋ።
የጠየቅኩ ክርስቶፎርስ ካመነ የእግዚአብሔር የንጉሱ የእሱ ጽድቅ ነው እንጂ የሆነ የትልቅ ሰው ወይ የቅዱሳን ጽድቅ አይደለም ማለት ነው አይደል?
የእግዚአብሔር ጽድቅ ማለት ምን ማለት ነው ዳኒ? ምን እያልከኝ ነው?
አይ እሱ ችግር ጳውሎስን ትጠይቀዋለህ በኋላ።
አልገባኝም።
ስለዚህ አማኞች የእግዚአብሔር ጽድቅ ናቸው።
አይ ጳውሎስን ጠይቀ ኧረ ጥያቄ ጠይቅ።
ችግር የለውም። ሌላ ቦታ እንሂድ።
ምንም ምንም በቃ ጥያቄ እኮ እየጠየቅህ አይደለም። ፖለቲካ አትስራ፣ ዝም ጥያቄ ጠይቅ።
ኤፌሶን ጋር እንሂድ።
እሺ አይ ዳኒ
ኤፌሶን እሺ፣ No፣ ኤፌሶን ጋር እንደው ቆሮንቶስ ማነው ሮሜ ምዕራፍ 4 ቁጥር 5 እንደዚህ ይላል።
እሺ ሮሜ ስንት?
አብርሃም የጸደቀው ከመገረዙ በፊት ነው ከተገረዘ በኋላ ነው?
እምነቱ ጽድቅ ሆኖ ተቆጥሮለታል ይላል። በእምነት ብቻ ግን ጸደቀ አይልም።
እምነቱ ጻድቅ ያደረገው ከመገረዙ በፊት ነው ከተገረዘ በኋላ ነው?
አይ፣ ከመገረዙ በፊት ነው። ምንኛ እኮ ስለ ግርዘት እኮ
ስለዚህ የጸደቀ ሰው ደግሞ የዘላለም ሕይወት ያገኛል አያገኝም?
የጸደቀ ሰው ማለት ምን ማለት ነው? ስለማን ሰው ነው ስለ አብርሃም ነው ስለኛ?
አብርሃም ልጁን መስዋዕት አድርጎ ያቀረበው መቼ ነው? አብርሃም ልጁን መስዋዕት አድርጎ ያቀረበው
በሕይወት ዘመኑ ሲኖር ነዋ።
ከ30 ምናምን ዓመት በኋላ። ስለዚህ አብርሃም ስራ ከመስራቱ ከ35 ዓመት በፊት አብርሃም ስራ
So ያኔ ልጁን ወደ መስዋዕት ማቅረቡ ስራ ነው።
አብርሃም ስራ ከመስራቱ ከ35 ዓመት በፊት ጻድቅ ነበር ማለት ነው አይደለም? ስራ ሳይሰራ።
እኛም እኮ initial salvation ላይ ስራ ሰርተን እንድናለን አንልም። እንዴት አድርገህ ልታገናኘው ፈልገህ ነው?
እኔ የአብርሃምን የጠየቅኩ፣ እኔ የአብርሃምን የጠየቅኩ፣ አንተን አልጠየቅኩም። ስለዚህ አንተ
እምነቱ ጽድቅ ሆኖ ተቆጥሮለታል። አዎ፣ እየመለስኩልህ እኮ ነው።
ስራ ከመስራት በፊት
አብርሃም እንዳጠቃላይ ግን አብርሃም የጸደቀው በምንድን ነው ካልከኝ ያዕቆብ ምዕራፍ 2ን አንብበው።
እሺ፣ ስለዚህ
በእምነትና በስራ እንደሆነ ይናገራል።
አብርሃም ስራ ከመስራቱ ከ35 ዓመት በፊት ጻድቅ ነበር አልነበረም?
ስራ ከመስራቱ በፊት ማለት ምን ማለት ነው? ስራ ያልከው ምኑን ነው?
ልጁን ልጁን መስዋዕት ከማቅረቡ ከ35 ዓመት በፊት ጻድቅ ነበር አልነበረም?
እንደ አጠቃላይ መጽሐፍ የሚነግረን አብርሃም በእምነት ብቻ ሳይሆን በስራም እንደጸደቀ ይናገራል። የያዕቆብ መልእክት ምዕራፍ 2 ቁጥር 21ን አንብበው።
በእምነት የጸደቀው አንድ ቆይ።
ይኸው ላንብብልህ። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ እንዴ ላንብብ፣ መላሽ ነኝ።
አታንብብ፣ አታንብብልኝ፣ ጠያቂ ነኝ። አታንብብ፣ አታንብብ፣ እኔ ነኝ የማነበው፣ እኔ ነኝ የማነበው።
እኔ ደግሞ እኔ ደግሞ መላሽ ነኝ። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ይላል።
እኔ ነኝ የማነበው። ኧረ በጌታ በኢየሱስ
ሰው አብርሃም በእምነትና በስራ ጸድቋል።
ወገን፣ አብርሃም የጸደቀው ምዕራፍ 15 ነው። አብርሃም የጸደቀው ምዕራፍ 15 ነው።
Mute እያደረጉኝ ነው። ዮሐንስ የሚባል ሰው mute እያደረገኝ ነው።
በስራ
እንዳልመልስ ነው እንዴ?
አብርሃም የጸደቀው ኧረ ጊዜ አብርሃም
ዮሐንስ የሚባል ሰው mute እያደረገኝ ነው።
ኑሐሚን በጣም ይቅርታና ዮሐንስን moderator ኡን አንሺበት።
እንዴ እንዳልመልስ ነው እንዴ mute የምደረገው?
አብርሃም
ነውር አይደለ እንዴ?
አብርሃም
30 ሰከንድ አለው። ቆይ።
አብርሃም የጸደቀው በምዕራፍ 15 ነው። በስራ የጸደቀው ደግሞ ምዕራፍ 22 ስለሆነ
የያዕቆብ መልእክት ምዕራፍ No፣ እያብራራህ ነው፣ እየጠየከኝ ነው። ያዕቆብ መልእክት ምዕራፍ 2 ላይ እየመለስኩልህ ነው። አባታችን አብርሃም በእምነት ብቻ አልጸደቀም፣ እምነቱን በስራው አድርጎ
እኮ መጀመሪያ እሺ።
እምነቱማ ጽድቅ ሆኖ ተቆጥሮለታል አልኩህ እኮ።
በቃ አብርሃም በእምነት ጸድቋል፣ አለቀ።
በእምነት ብቻ ግን አልጸደቀም። በእምነት ጸድቋል። አዎ እስማማለሁ።
ሰዓት አልቋል።
እሺ፣ 5 ደቂቃ እያዝልኝ። የረባ ጥያቄ ሳይጠይቅ አለቀበት። 5 ደቂቃ እኔ ጠያቂ ነኝ ኑሐሚን። ግን moderator mute እያደረጉ ነበረ።
አብሮ እንዲመልስልኝ ልጠይቀው።
በኋላ በኋላ እኔ አሁን ጠይቄው በኋላ እናንተ ትጠይቃላችሁ በኋላ።
ከነሱ በኋላ እኛ ጠያቂዎች ስለሆንን እነሱ
ችግር የለም።
ሁለቱም ይጠየቃሉ።
እንትን ይላል እና ሁለቱ ይጨርሱ መጀመሪያ።
100 ጥያቄ ብቻ ነው የምቀበለው። ተረጋጋ።
ቆይ ችግር የለም። አንዴ ትልቁ ላይ አንዴ አድርጊ። ትልቁ ላይ አድርጊኝ አንዴ። አረ ሰዓቱን አስጀምረሽ ነው እንደገና ስንትን በይው። ቆይ እንደገና ደቂቃውን እንደገና እንትን በይልኝ። እሺ አስጀምሪው። ዳኒ፣ ማርቆስ 16 16 ያመነና የተጠመቀ ይድናል ይላል። የሚድነው ማን ነው?
ያመነና የተጠመቀ፣ ያመነና የተጠመቀም ይድናል።
ስለዚህ ለመዳን አንድ ሰው ማመንና መጠመቅ አለበት ወይስ ማመን ብቻ?
ያመነ የተጠመቀም ነው የሚለው፣ እምነቱ ይሁን ጥምቀቱ ይሁን ያመነ የተጠመቀም ነው የሚለው፣ ቃል በቃል ውሰደው፣ አልተለያየም።
ያመነ ብቻ አይድንም ማለት ነው አይደል? ስለዚህ ያመነ ብቻ አይድንም ማለት ነው አይደለ?
እንደዛ አልተጻፈም። የተጻፈው ያመነ የተጠመቀ ነው የሚለው። ቃል በቃል ውሰደው።
ያመነ ብቻ ይድናል አይድንም? ያመነ ብቻ ይድናል አይድንም?
ብቻ ብቻ አትበል። ብቻ ዋጋማ ቅድም
ያመነ ብቻ ይድናል አይድንም? ጥያቄ ነው።
ያመነ የተጠመቀም ነው የሚለው።
ያመነ ብቻ ይድናል አይድንም?
ያመነ የተጠመቀም ነው የሚለው።
ጥያቄ ያመነ ብቻ ይድናል ወይስ አይድንም? ታዘቡት፣ አይመልስም።
ይሄ ቦታ ይሄ ቦታ አልተብራራም።
ያመነ ብቻ ይድናል አይድንም?
የተብራራበት ቦታ ቅድም ወስጄ ነበር።
ያመነ ብቻ ይድናል ወይስ አይድንም?
በእምነት ምንዳ እንደምንድንማ አሳይቻለሁ።
ያመነ ብቻ ይድናል ወይስ አይድንም?
ይድናል። ድብና አድርጎ ነው የሚድነው brother።
ስለዚህ አይቀበለውም ቃሉን። አያችሁ፣ ያመነ ብቻ ነው የሚድነው ብሎ ነው የሚያምነው። እሺ፣ አንድ ሌላ ጥያቄ።
በእምነት ከጸደቅን ይላል እኮ። በእምነት ከጸደቅን ይላል brother።
በእምነት ብቻ ከጸደቅን ግን አይልም። እሺ፣ ሌላ ጥያቄ።
ይላል።
አንድ ሰው አንዴ፣ እሺ፣ ክርስቶስን ያለበሰ ሰው አዲስ ነው አሮጌ?
በእምነት ከጸደቅን ይላል።
የኢየሱስ የሚል account mute አድርጉት።
ስጋው አሮጌ።
ክርስቶስን ያለበሰ ሰው አዲስ ነው ወይስ አሮጌ?
ስጋዊ ነው። ስጋዊ ነው።
ስጋዊ ነው ማለት ምን ማለት ነው? ክርስቶሳዊ ነው ወይስ አዳማዊ?
Carnal ነው ማለት ነው። Carnal ክርስቶሳዊ የምትለዋ ያንተ ቃል ነች።
እሺ፣ እኔ ጥያቄ ቆይ፣ አንዴ ጥያቄ ክርስቶስ አንዴ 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 ዳኒ ላስተካክለው ጥያቄ ነው።
ክርስቶሳዊ የምትባል
አዲሱ ልብሳችን ክርስቶስ ነው አይደለም?
ክርስቶስን ለብሳችሁታል ይላል።
አዲሱ ልብሳችን ክርስቶስ ነው ወይስ አይደለም ነው ጥያቄ። አሁን
ክርስቶስን ለብሳችሁታል ይላል። ክርስቶስ ልብሳችሁ ነው የሚል የለም።
እንዴ ጥያቄ እኮ ሌላ ነው ዳኒ። አዲሱ ልብሳችን ክርስቶስ ነው ወይስ አይደለም?
ክርስቶስን ለብሳችሁታል ይላል brother።
አዲሱ ልብሳችን ክርስቶስ ነው ወይስ ማን ነው? ጥያቄ።
ክርስቶስን ለብሳችሁታል ነው የሚለው brother። እንደዛ ነው የተጻፈ።
እንዴ አዲሱ ልብሳችን ክርስቶስ ነው ወይስ አይደለም?
እኮ ክርስቶስን ለብሳችሁታል ይላል አልኩኝ brother።
አዲሱ ልብሳችን ማን ነው ነው ጥያቄ።
ክርስቶስን ለብሳችሁታል። ክርስቶስ ልብስ ነው ተብሎ አዲሱ የሚል የለም።
አዲሱ ልብሳችን ማን ነው? አዲሱ ልብሳችን ማን ነው?
አዲሱ ልብሳችን የሚል መጽሐፍ ቅዱስ ውስጥ የለም።
አዲሱ ልብሳችን ማን ነው? አዲሱ ልብሳችን ማን ነው?
አዲሱ ልብሳችን የሚባለው የለም፣ እንደዛ ተብሎ አልተጻፈም።
እሺ አያውቅም። ስለዚህ ክርስቶስን ያለበሰ ሰው አዲስ ነው አሮጌ?
Carnal ነው፣ ስጋዊ ነው።
ክርስቶስን ያለበሰ ሰው አዲስ ነው ወይስ አሮጌ?
Carnal ነው፣ carnal ስጋዊ ነው።
እኔ እኮ ጥያቄ እሱ አይደለም። አዲስ ነው ወይስ አሮጌ? ክርስቶስን ያለበሰ ሰው
የዳነ ሰው አዲስ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ከጥምቀት ጋር አይገናኝም።
አትመልስም። አይውላችሁ አይመልስም። ታዘቡት።
ከጥምቀት ጋር አይገናኝም።
እሺ ጳውሎስ ከመጠመቁ በፊት ስማኝ፣ ጳውሎስ ከመጠመቁ በፊት የኃጢአት ስርየት አግኝቷል?
ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው። አግኝቷል። አዎ። ከመጠመቁ አዎ።
ከመጠመቁ በፊት ታዲያ እዚህ ጋር ከኃጢአት ታጠብ የሚለው ለምንድን ነው? ተነሳና ስሙን እየጠራ ተጠመቅ ከኃጢአት ታጠብ ይለዋል። So ታዲያ እዚህ ጋር ከመጠመቁ በፊት ነው?
9:17 ላይ ተጽፎልሃል። ዕብራውያን 9:17 ላይ ተጽፎልሃል።
እሺ እሺ ትቼዋለሁ። ለታዛቢ ደቂቃ ያልጠቀም የያዕቆብ መልእክት ላይ ልውሰድህ። የያዕቆብ መልእክት ሰው በእምነት ብቻ ነው የሚጸድቀው ወይስ አንዴ ቆይ እንደዚህ ልጠይቅህ። ቆይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ሰው የሚጸድቀው በእምነት ብቻ ነው ወይስ በስራም ነው?
በስራ ያመነ ሰው በስራ ይገለጣል። በስራ የማይገለጥ ሙት ነው። ስለዚህ የሚያሳየው
አንዴ ሰው የሚጸድቀው ጥያቄ ሰው የሚጸድቀው በእምነት ብቻ ነው ወይስ አምኖ በመስራት? በዚህ ክፍል መሰረት
እዚህ ጋር ቃል በቃል ተጽፏል። አፈታቱ ላይ ነው ችግር ያለው። አፈታቱ ላይ ነው አንዳንድ ችግር ማብራራት ይቻላል።
ስለዚህ ሰው በእምነት ብቻ ይጸድቃል ነው የሚለው።
Of course በእምነት ይጸድቃል፣ ግን ያ እምነት ስራ ያለው ማለት ነው።
በእምነት ብቻ ይጸድቃል ይላል ይሄ ክፍል።
ያ እምነት ስራ ያለው ነው brother። እኔ ከፈለክ
ይሄ ክፍል በእምነት ብቻ ይጸድቃል ይላል ወይ? እኔ ግሪክ አትብለኝ፣
ከፈለክ ግሪኩን ከፍቼ አሳያለሁ።
እየመለስክ አይደለም። እሺ ሌላ ጥያቄ።
ግሪኩን ከፍቼ አሳያለሁ ከፈለክ።
ክርስቶስ ሲመጣ ፍርድ የሚሰጠን እንደ ምናችን መጠን ነው? እንደ ስራችን መጠን ነው ወይስ እንደ እምነታችን ብቻ?
እንደ ስራው መጠን እሰጣለሁ ብሏል። ይሄ ማለት ለዘላለም ሕይወት ነው የሚል መረዳት የለውም።
ጥሩ እሺ። አሃ እና ታዲያ ጌታ ሲመጣ ለዘላለም ሕይወት አይደለም ፍርድ አይደለም እንደሚሰጠው? እሺ ሌላ ጥያቄ ሌላ ጥያቄ።
አክሊል ነው እያወራ ያለው።
ከጌታ ጋር ከሞቱ ጋር የምንቀበረውና የምንሞተውና የምንቀበረው በምንድን ነው?
የምንሞተው በመስቀል ላይ ገላትያ 2:20፣ የምንቀበረው በጥምቀት።
አንዴ እንደዚህ ይላል፣ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስ ምንድነው ከሞት ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ይላል። So የተጠመቅነው ከጌታ ጋር አንድ ለመሆን ነው አይደለም?
አንድ ለመሆን የሚለው ቃል አማርኛው ላይ ነው፣ እንግሊዝኛው ላይ
እሺ አንድ ለመሆን ነው አይደለም? Please ጥያቄን መልስልኝ። እንግሊዝኛ ግሪክ እያልክ እንትን አትበል።
Unto Christ ነው Unto
ከሞቱ ጋር አንድ የምንሆነው አረ ስማኝ፣ እኔ ስለ እንግሊዝኛ ስለምናምን አልጠየቅኩም።
Into Christ ነው የሚለው Brother። አንድ የሚለው ቃል
ከሞቱ ጋር አንድ የምንሆነው በጥምቀት ነው ወይስ በምንድን ነው?
አንድ የሚለው ትርጉም ትክክል አይደለም brother።
ከሞቱ ጋር አንድ የምንሆነው በምንድን ነው? እንዴት እንደሚያጣምም ተመልከቱት።
በጥምቀት ነው።
አንድ ጥያቄ አይመልስም። ታዲያ ምንድን ነው?
ኧረ ቀላል መልሻለሁ እንዴ?
ስለዚህ አንድ ሰው ከጌታ ጋር አንድ ሳይሆን አንዴ ከጌታ ጋር አንድ ያልሆነ ሰው ድኗል?
Into Christ አንድ የሚለው እንግሊዝኛ የምትችሉ ሰዎች እንግሊዝኛ አንብቡ።
Please በጣም ነው ጊዜ የምታባክነው።
Into Christ ነው የሚለው።
ባይዚ ያሳዝናል።
Into Christ ነው የሚለው።
ይበቃኛል። እሺ በቃ ለታዛቢ
Okay. By the way, I need some 30 additional minutes.
በቃ ችግር በቃ
Sister ጥያቄ ካለሽ መጠየቅ ትችላለሽ።
በቃ።
ጥያቄ አለ። 100 ጥያቄ ብቻ አይደል የምትፈልገው?
ጥያቄ
አዎ፣ እኔ 100 ብቻ ነው የምፈልገው።
ጥያቄ አለ። 100 ነው የምትፈልገው፣ ግን እስካሁን አንድ አልመለስክም።
አንዴ
ሰው እንዴት ቆይ ከ15 ጥያቄ ከ15ቱንም አይመልስም። ስለዚህ እስኪ አሁን እኔ አንድ ቀላል ጥያቄ
ወንድሜ
አይ ኑሐሚን
እኔ ልወርድ ስለሆነ ሰሙዬ፣ እኔ ልወርድ ስለሆነ
ጥያቄ ከመጠየቅ በፊት ጥያቄ ከመጠየቃችሁ በፊት ግን መልስ እንድመልስ መፍቀድ አለባችሁ። አለዛ አልመልስም። መልስ
እኔ ልወርድ ስለሆነ ነው። የአማርኛው ተርጓሚዎች ትክክል አይደሉም ነው ያለው ወይስ ጆሮዬ ነው?
ጆሮህ ነው brother። መጽሐፍ ቅዱስ የተጻፈው በግሪክ ነው። እሺ፣ በአማርኛ አይደለም እንዳትረሳ።
አይ የአማርኛ ተርጓሚዎቹን አይ እሱ ትክክል አይደለም። አሁን ክርስቶፎሮስ ያነበበልን No, ትክክል አይደለም
መጽሐፍ ቅዱስ በግሪክ አስተምሬህ ነበረ።
አዲስ ኪዳን የተጻፈው
ካልከው አይ እኔ ትርጉሙ ላይ ነው ተርጓሚዎቹ ናቸው የተሳሳቱት ማለት ነው ዳኒ።
Brother፣ መጽሐፍ ቅዱስ በግሪክ ነው የተጻፈው። ግሪኩን ከፍቼ ላሳይ።
ስንት ጊዜ ልንገርህ፣ መጽሐፍ ቅዱስ በግሪክ ቋንቋ ብቻ አልተጻፈም።
ትርጉሙን ያልኩህ።
ትርጉም ነው በግሪክ ቋንቋ የተሰራው። ስንት ጊዜ ቤት መተህ ትማራለህ?
እሺ ሳሚ።
እዚህም መተህ እንደገና እንደ አዲስ
አሁን እጅህ ላይ የያዝከው ዳኒ መጽሐፍ ቅዱስ አሁን ክርስቶፎሮስ መምህር ዲያቆን ክርስቶፎሮስ ያነበቡልህ ተሳስቷል ማለት ነው። አንተ edit እንዴት ነው ሲደረግ ነው into Christ ያልከው አንድ ትሆኑ ዘንድ የሚለው So ተሳስቷል።
ከግሪኩ ጋር ትልቁ ላይ አድርጊ sister፣ በእናትሽ ትልቁ ላይ አድርጊ። ግሪክ
አይ በቃ ተሳስቷል ማለት ነው መጽሐፍ ቅዱሱ ይሄ አማርኛው 54ቱን በለው።
አይ እኔ ያሳያለሁ። አንተ ራስህ Sister ትልቁ ላይ አድርጊ። እዚህ ጋር ይታይሻል። እዚህ ጋር okay፣ እዚህ ጋር ይኸውልሽ ላሳይሽ።
ዳኒ ይቅርታ፣ የግሪኩ ልክ አይደለም ወይስ ልክ ነው አይደለም?
ትልቁ ላይ እና ታዲያ መጽሐፍ ቅዱስን
የጠየቀ ጥያቄ የግሪኩ ሳይሆን የአማርኛው ስህተት ነው ወይስ አይደለም ነው ወይ?
ዳኒ በእናትህ ግሪክ ቋንቋ
Brother
የአማርኛው ስህተት ነው ወይ?
ናኒ ግሪክ
አማርኛም በስርዓት ሳታ ግሪክ ጋር አትሂድ።
Confirm አድርግልን።
ግሪክ እኮ እኛ በቀደም ቁጭ ብለህ ስፒሮስ ነው ይሄ እንዲህ ነው እያለ ሲያሳየ የነበረው።
ተረጋጋ።
ለምን እዚህ ጋር ምንም አያውቁም ብለህ የምታስባቸው ሰው ጋር ግሪክ ግሪክ አንተ መጀመሪያ አማርኛውን እወቅ እስኪ እና ቀጥታ የምትጠይቀውን ጥያቄ መልስ።
Sister ትልቁ ላይ አድርጊኝ። ኑሐሚን
አንድ ሰው አንድን መጽሐፍ translate ሲያደርግ ሰባት መጽሐፍን ነው refer
ዳኒ አሁን እኮ የግሪኩ
Sister ትልቁ ላይ አድርጊ።
የሚያደርገው Bible translation ላይ።
Sister ትልቁ ላይ አድርጊ። ትልቁ ላይ አድርጊ።
ዳኒ ጥያቄውን ግን ለመሸሽ ነው የፈለገው።
ቆይ አይ normally በዚህ አይ ጊዜ እንትን አናባክንም።
ኑሐሚን ትልቁ ላይ አድርጊ።
No, ጊዜ አናባክንም።
አማርኛ ትርጉሙ ወይም ደግሞ የተረጎሙት የመጽሐፍ ቅዱስ
ይቅርታና ዳኒ
ኑሐሚን ቆይ ገብረ ኢየሱስ mute አድርግ።
ማህበር በአማርኛ ሲተረጎሙት ተሳስተዋል ወይ? እኔ ግሪኩን አላልኩም።
ገብረ ኢየሱስ mute አድርግ please።
No፣ አይ አማርኛው ትክክል አይደለም ስላልክ ተሳስተዋል ነው ያልከው።
ገብረ ኢየሱስ mute አድርግ መጀመሪያ ከእሷ ጋር እሷ ጋር Brother መጀመሪያ mute አድርግና እሷን ላናግራት አንድ ጊዜ።
Mention ያረከው ተርጓሚዎቹን ነው ማለት ነው። ተሳስተዋል።
ኑሐሚን በጌታ ፍቅር ትልቁ ላይ አድርጊኝ። ከዛም በኋላ አሳያችሁና ወንድማችን Brother እንዲወራ እኮ አይፈልጉም ታውቃለህ፣ ድፍረታቸው።
እሺ በቃ እኔ ሰሙ ቀጥሎ እኔ ልወርድ ስለሆነ
እቀጥላለሁና ቆይ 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 ዳኒ፣ አይ እንዲህ እያደረግክ በጣም እያዛከን ነው።
ኑሐሚን ትልቁ ላይ አድርጊኝ።
ተው ዳኒ፣ አሁን ተረጋግተህ ያው ከኔ ጋር እንተዋወቃለን።
ኑሐሚን
ስንት ጊዜ እኔ ቤት ቁጭ ብለህ መተህ አምነህ ሄደህ እንደ አዲስ ዛሬ አታንሳ።
ኑሐሚን ተረጋጋ። ኑሐሚን አትሰማም እንዴ ኑሐሚን?
ቆይ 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 ትሰማሃለች። ተረጋጋ ዳኒ። ዳንኤል ዳንኤል ትሰማሃለች።
ኑሐሚን ትልቁ ላይ አድርጊኝ።
አሁን እያልከን ያለው የመጽሐፍ ቅዱስ ወይም የሊቃውንቱ ጉባኤ ተሳስቷል እያልከን አይበልጡም እያልከን ነው።
መጀመሪያ ትልቁ ላይ ኑሐሚን ግሪኩን እያሳየኋችሁ ነው sister ዬ፣ ግሪኩን እያሳየኋችሁ ነው።
ቀላል ይኸው አጭር ጥያቄ ወንድሜ፣ ግሪኩ እሱ ላይ እኔ እጠይቃለሁ ስለማለቅ ነው። ግሪክ ግሪክ ብለህ ግሪክ መቼ እንደተጻፈ እኔ በመረጃ ነው የምጠይቅህ። ሁለተኛ ግሪክን እንዳገልጥ ነው ማድረግ። አሁን ትመልሳለህ አትመልስም? የመጽሐፍ ቅዱስ ማህበር የሊቃውንቱ ጉባኤ መጽሐፍ ቅዱስን ሲተረጉሙ ተሳስቷል እያልከን ነው?
ኑሐሚን ኑሐሚን ትልቁ ላይ አድርጊኝ ላሳይሽ please።
ተሳስተዋል እያልክ ነው ወይ? አይለ ተሳስተዋል የሚለው መልስልንና ትሄዳለህ። ምክንያቱም 1954ቱም የእናንተም አዲሱ መደበኛ ትርጉም በዚህ የመጽሐፍ ቅዱስ ክፍል ላይ ምን እንደሚል እናወራለን።
ኑሐሚን ትልቁ ላይ አድርጊኝ።
አሁን እሱን የለም just ጥያቄ ላለመመለስ አትሂድ። ተሳስተዋል እያልከን ነው ወይ? የሊቃውንቱ ጉባኤ እዚህ ጋር አጭር ነው።
ኑሐሚን ትልቁ ላይ አድርጊኝ። ግሪኩን
አንዴ
ወዳጄ ተሳስተዋል አልተሳሳተም፣ አንተ ጊዜ ልትበላ ነው።
ከፍቼልሻለሁ።
አጭር መልስልን
ትልቁ ላይ አድርጉኝና ላሳያችሁ ወንድሞቻችን።
አይ አንዴ ሰሙ
እባክህ። አጭር ጥያቄ ነው። ተሳስተዋል አልተሳሳቱም?
አትጩ brother፣ በጮህ አይደለም ባሳየ ነው።
ሰሙ
እሺ
እስኪ ሞኬ ይህን ጥያቄ እንዳታልፈው።
አንዴ ቆይ ዳኒ። አዎ ማለት አዎ፣ አይ የተጠየቀው ጥያቄ ቀላል ነው። በነገራችን ላይ ዳኒ ዳኒ አንዴ ዳኒ እሺ አንዴ ዳኒ
ኑሐሚን አትሰሚም እኮ mute ነሽ። ኑሐሚን አትሰሚም እኮ።
አሁን እየሰማኝ ነው?
ዳኒ አንዴ ስሚ ስማኝ።
አዎ እየሰማሁ ነው። ትልቁ ላይ አድርጊ።
እየሰማኝ ነው?
እሺ ስማኝ። እሺ አንዴ ስማኝ ዳኒ።
አዎ እየሰማሁ ነው።
አዎ
አንተ የተናገርካቸው ሀሳቦች በራሳቸው የወንጌላውያን አማኙን አይገልጽም።
ትልቁ ላይ አድርጊኝ። እሺ ትልቁ ላይ አድርጊኝ። እሺ
እንዳንተ አያምኑም እነሱ፣ እንዳንተ አናምንም።
ማስረጃ አምጪሽ እንደማላምን ማስረጃ።
እንዳንተ በኃጢአት ተመላለሱ፣ በኃጢአት እግዚአብሔር ኃጢአተኛውን ይወዳል። አዎ።
እኔ ምን አልኩኝ? በኃጢአት ተመላለሱ አልኩኝ።
ኃጢአት ይወዳል። አዎ። ሲቀጥል ደግሞ ይሄ ነው አማርኛው መጽሐፍ ቅዱስ በራሱ ተሳስቷል ብለን አባቶቻችንን እንትን የማለት መብቱም የለንም።
ግሪኩን ከፈትኩልሽ sister ዬ።
ፕሮቴስታንት ነኝ እስካልክ ድረስ ፕሮቴስታንት የተቀበለችውን መጽሐፍ ቅዱስ 66ቱን መቀበል አለብን።
ምን ግሪክ
Sister ግሪኩን ከፍቼልሻለሁ። ትልቁ ላይ አድርጊና ላሳይሽ።
ግሪክ አይደለም። አቤት።
እሺ አንዴ ዳኒ፣ የተጠየቀው ጥያቄ ግሪኩ into ይላል ወይስ አይልም አይደለም ጥያቄው።
ስለዚህ into
የአማርኛ ትርጉም ስህተት ነው ወይስ አይደለም?
Brother Into አለ ማለት into Christ ማለት ነው።
እሱን ንገረኝ። ስህተት ነው ወይስ አይ? ኧረ
በዚህ መሰረት ወገናችን አምናችኋል ማለት ነው።
ዳኒ እኛ የጠየቅን ዳኒ የጠየቅን
ግሪኩ እንደማዋጣችሁ ገብታችኋል።
ምን ማለት ነው? እስኪ ዳኒ ተርጉምልኝ። ቆይ ቆይ apostle ዬ፣ into Christ ማለት ማለት ነው?
አንተ ዝም ብለህ መጮህ ነው አይደል? እዚህ ከታች ታያለህ።
Into Christ ማለት ምን ማለት ነው ዳኒ?
ለማንኛውም እዚህ ጋር ተወው፣ ከአንተ ጋር
Into Christ ማለት ምን ማለት ነው? ተርጉምልን እስኪ።
ከክርስቶስ ጋር ከክርስቶስ ጋር አንድ መሆን ማለት ነው ማለት ነው ወይ?
አታውቅም። ዳኒ ይቅርብ፣ በቃ የምር በል አማርኛውን ግለጽ። ምክንያቱም ለምን መሰለህ ዳኒ፣ አንተ እኔ ሁል ጊዜ አንተን አርመን እንችላለን። የእውነት ነው የምልህ።
ሰሙ ቀስ በል።
በጣም ዳኒ በእውነት shame ነው። በቃ አሁን ቀጥታ የተጠየቀው የአማርኛው ትርጉም የተተረጎመው ከ KJV ነው። ስህተት ነው ወይንስ አይደለም?
Okay።
እዛ ጋር የተሰበሰቡት የሊቃውንት ጉባኤ በአንተ ጭንቅላት evaluate የሚደረጉ አይደሉም።
KJV
ዳኒ አንተ አይደለም እነሱን evaluate ልታደርግ ይቅርና እዚህ ጋር ያለ አንድ ተራ አዲስ ምዕመን መጥቶ የሆነ ወንጌል አስተምር ብትባል ማታስተምር ሰው ነህ።
KJV ትቀበላለህ? KJV ትቀበላለህ?
ግን አሁን የምንጠይቀህ መጽሐፍ ቅዱሱን ተሳስቷል እያልከ ነው። የሊቃውንቱ ጉባኤ የመጽሐፍ ቅዱስ ማህበር 1950 ተሳስቷል እያልከን ነው ወይ ነው? Just እስኪ ዳኒ መልሰን፣ ተሳስቷል አልተሳሳቱም? አጭር መልስ።
Brother አትጩ።
አሁን እኮ ዳኒ አሁን የምታሳየን እንግሊዘኛው ሰሙዬ አሁን
ወዳጄ ቆይ ያ ሁሉ የሊቃውንት ጉባኤ ቁጭ ብሎ ሲያይ ሰው ተሳስቷል እያልከን ነው? አትችሉም እያልካቸው ነው?
እንግሊዝኛ አልኩኝ።
አንተ የምታሳየን ዳኒ አሁን አንተ የምታሳየን into Christ የሚለውን እኮ የሊቃውንት ጉባኤ ከክርስቶስ ኢየሱስ አንድ ትሆኑ ዘንድ ብሎ ተረጎመልንና ይሄው እጃችን ላይ አለ።
ለፈውና ወደ ሌላ ጥያቄ
አንተ አሁን መጥተህ እኮ ተሳስቷል እያልክ ስለሆነ እውነት ተሳስተዋል ወይ confirm አድርግልን። እንዲህ ሲተረጉሙ ተሳስተዋል ወይ?
ፖለቲካ አትስራ። በእንግሊዝኛም ይሁን በግሪኩ አንድ አይልም።
አልከዋ። መምህር ክርስቶፎሮስ እኮ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የሚለውን no, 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 into Christ ስለሚል ትክክል አይደለም ካልክ already አማርኛው wrong ነው ያልከው።
ስለዚህ እኔ ምን ተብሎ ነው መተርጎ brother እንግሊዝኛ
የኢየሱስ በእናታችሁ ይሄን ክፍል ይፍታው።
አዎ እሺ፣ ምን ተብሎ ነው መተርጎም የነበረበት?
አንድ የመጨረሻ ላናግራት ኑሐሚንን ላናግራትና ኑሐሚን የመጨረሻ ላናግርሽ።
የኢየሱስ የኢየሱስ ቆይ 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 አይደለም ኑሐሚንን ተወና into Jesus Christ ቆይ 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 ከመውጣት በፊት into Jesus Christ የሚለውን አንተ በአማርኛ ትፈታልናለህ።
የማትታዘዥኝ ከሆነ ልወጣ ነው። ኑሐሚን የማትታዘዥኝ ከሆነ ኑሐሚን የማትታዘዥኝ ከሆነ ልወጣ ነው። ምክንያቱም ትልቁ ላይ ማታደርጊኝ ከሆነ ልወጣ ነው።
ዳኒ አሁን እኮ እስካሁን ከስረናል። አንተ እዚህ ቁጭ በማለት ይሄን ቃል ክፈት። Into Jesus Christ የሚለውን ፍታው። እኛ እየሰማን እስኪ እኔ record እያረኩክ ነው።
ገና ገና ትከስራለህ።
አንተ ሁለተኛ ሚዲያ ላይ መጥተህ ከዚህ በኋላ ይኸው እኔ record እያረኩ ከቅድም ጀምሮ record እያረኩ ነው። በነገራችን ላይ into Jesus Christ የሚለውን ፍታው። እኔ ለማን እንደምልክ ታውቃለህ? እኔ ያ ለአንተ ቤተ እምነት መስራች ነው የምልክልህ። በል አሁን ተርጉሞ የአሁኑን ክፍል እየሰማን ተርጉም።
እሺ ትልቁ ላይ ታደርግኛለሽ አታደርጊኝም? ማታደርጊኝ ከሆነ ልወጣ ነው።
እዚሁ ሆነ ተርጉም። አይ እዚሁ ተርጉም።
ትልቁ
ይኸውልህ ዳን፣ አንተ እኮ የምታወራውን ነገር ስለማልቀበል ነው ከላይ ማላረግ።
ማታደርጊኝ ከሆነ ለምንድን ነው አንቺ አወያየሽ?
እኔ አባቶቼ
ቻው ዳኒ፣ በቃ ዳኒ ቻው በቃ።
ወይ ወይ እነሱን
አይ ለምን መሰለህ የምትጠየቀውን አልመለስክም።
የራስህን መጽሐፍ ቅዱስ ልታትምብን ነው ማለት ነው።
አይደለም ወንድማችን የጠየቀህን ጥያቄ አልመለስክም። ዝም ብለህ ነው የሮጥከው።
Brother ይሄ እኮ በድምፅ ብልጫ አለው። እዚህ ጋር ተከፍቶልሃል።
በድምፅ ብልጫ አይደለም። በቃ
በማስረጃ እዚህ ጋር ተከፍቶልሃል።
በቃ አልተቀበለችህም። ምንድን ነው የምትለው? ስህተት ነው የምታወራው አለች። በቃ ምንድን ነው?
It's okay። እነሱን አስወርጃቸውና እኔና አንቺ እናውራ።
ሌላ ነገር ነው ዳን።
ለምንድን ነው እኛ የምንወርደው?
እነሱን አስወርጃቸውና እኔና አንቺ እናውራ።
መጽሐፍ ቅዱስ ነው።
ሲጀመሩ እኮ ምንም እኮ የአንተን እምነት እኮ እሷ አትቀበልም። ምን ሆነ ነው?
Sister እነሱን አስወርጃቸውና እኔና አንቺ እናውራ።
ጥምቀትን አትቀበልም አንተ፣ እሷ ትቀበላለች።
እኔና አንቺ እናውራ። እነሱን
ቅዱስ ቁርባንን ትቀበላለች፣ አንተ አትቀበልም። በቃ ምንም አይደለህም እኮ።
አስወርጃቸው እና የምትፈልጊኝ ጥያቄ መልስልሻለሁ፣ ችግር የለውም።
ለምን እንወርዳለን?
አስወርጃቸው በሙሉ።
ምን እናውራ? አንተ ጠይቀኝ እየመለስክ
እኔና አንቺ
Baptize
እኔና አንቺ እናውራ። እነሱን አስወርጃቸው sister።
በደንብ የለ አይደለም፣ ማንም አይወርድም። ዳኒ እየሰማን ፍታው።
እነሱን አስወርጃቸው። ኑሐሚን በ confidence የምትናገር ከሆነ እኔና እሷ እናውራ። እኔና እሷ እናውራ።
በነገራችን ላይ ተርጉሞ የሰጡንን አባቶቻችን መጽሐፍ ቅዱስ አልቀበልም ካለ ሰው ጋር መግባባት
It's okay፣ ችግር የለውም። ይኸውልሽ እኔ ከፈለግሽ ግሪኩን ራሱን ከፍትልሻለሁ።
ለምን እንከራከራለን?
ግሪኩን ከፈትኩልሽ።
ኑሐሚን እዚች ጋር አንድ 3 ደቂቃ ስጭንና እኔ ዳኒ ላውራው። ዳኒ ለመጀመሪያ ጊዜ በግሪክ ቋንቋ translation የተሰራው መቼ ነው?
እኔ ከአንተ ጋር አላወራም brother።
በስንት ዓመተ ምህረት ነው? እስኪ
Brother እሺ፣ ዝም ካልክ እመልሳለሁ።
Brother ትሆና አሁን በእውቀት አሁን እኛ ዝም ብለን መቼ ነው ለመጀመሪያ ጊዜ?
ዝም ካልክ እመልሳለሁ።
ቆይ እየሰማህን ነው? ለመጀመሪያ ጊዜ ስም ከነ ስሙ ነው የምትነግረን።
ዝም በል።
ለመጀመሪያ ጊዜ በግሪክ ቋንቋ ተርጉሞ Hellenistic Greek ብሎ ከነ ዓመተ ምሕረቱ አልነግርህም። ዓመተ ምሕረቱ ከነ ዓመተ ምሕረቱ ትነግራለህ። ከዛም በኋላ የእንግሊዘኛው ትርጉም በትርጉም ደረጃ ለመጀመሪያ ጊዜ መቼ እንደተሰራ እሱን ትነግረናለህ። አጭር አንድ ደቂቃ፣ በአንድ ደቂቃ ውስጥ ብቻ መልስ።
የአዲሱን ኪዳን ነው የብሉይ ኪዳን ነው የምትለው?
Translation ነው ያልኩ።
እኮ የአዲሱን ነው የብሉይ ኪዳን ነው የምትለው?
የምትጠይቀውን ጥያቄ እንኳን እየሰማ አይደለም የምታወራው። Translation።
ገብቶኛል። እያወራን ያለ ነው።
እና ይሄ ግሪኩ ቋንቋ የግሪኩ መጽሐፍ ሲተረጎም ከምን ቋንቋ እንደተተረጎመም ትነግረናለህ። እሱን ይል ጎግል አድርገህ አታውጣ፣ አይነግርህም ጎግል ላይ በእናትህ። እኔ ከፈለክ reference ኡን ሁሉ ልሰጥ እችላለሁ። እኔ እኮ አንተን እያጠፋክ ያለው ጎግል የማታውቀውን እንትን ላይ somebody የጻፈውን ጎግል እያረክ ማንበብ ተው ብያለሁ።
አሁን ትሰማለህ አትሰማም? Brother?
እኔ ጎግል ላይ ሌላ ጥያቄ ነው የጠየኩህ ዳኒ። አሁን ቀጥታ መልስልን።
Brother መጽሐፍ ቅዱስ አዲስ ኪዳን ጭራሽ አልተተረጎመም።
ጎግል አታርግ፣ ቀጥታ መልስልን። አንተ ግሪክ ግሪክ ብለሃል። ለመጀመሪያ ጊዜ በስንት ዓመተ ምህረት ነው ማን የተረጎመው?
እጄ እዚህ ጋር ያለው brother፣ እጄ እዚህ ጋር ነው ያለው።
ከዛም በቃ የእንግሊዘኛውን መጽሐፍ ከምን ቋንቋ እንደተመለሰ ትነግረናለህ።
ስለዚህ ለውጣ ነው ማለት ነው brother።
በስንት ዓመተ ምህረት እንደተመለሰ ትነግረናለህ። ፍጠን።
ስለዚህ
ግሪክ ብሎ ያመጣው እንደውም እዚህ ካለማ ትመልሳታለህ። መልስ መልስ፣ እየጠበቅን ነው። በእንግሊዘኛ ቋንቋ ማን የተረጎመው ለመጀመሪያ ጊዜ? እኔ እኮ ይሄ ጎግል እኮ ነው መከራውን የሚያሳየው ይሄ ልጅ ዳኒ። ጎግል የለም። በቃ ይቅርበት፣ ከብዶታል። ሌላ ሰው ጠይቁ።